ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
የኢትዮጵያ መንግስት በውጭ ለሚገኙ ኢትዮጵያውያን የጀመረውን 40 በ60 እየተባለ የሚጠራውን የቤት ፈላጊዎች ምዝገባ ማቋረጡ ተገለጸ። ከአዲስ አበባ በመጣ ትዕዛዝ በዋሽንግተን ዲሲና በሎስ አንጀለስ የኢትዮጵያ ቆንስላ ጽሕፈት ቤት ባለፈው ሳምንት የተጀመረው ምዝገባ ተቋርጧል። አዲስ መመሪያና መስፈርት እስኪመጣ ድረስ ምዝገባ አቁመናል የሚል ምላሽ የተሰጣቸው ሰዎች በቤት ምዝገባ ስም ሌላም የፖለቲካ አጀንዳ ሊኖር እንደሚችል ስጋታቸውን ገልጸዋል። ለኢሳት በደረሰ መረጃ መንግስት ለፖለቲካ ፍጆታ ያቀደው ምዝገባ በቢጫ ካርድ መለያነት ሊካሄድ ዝግጅት እየተደረገ ነው። የተለየ መታወቂያ እየተሰናዳ ነው፣ ጠብቁ ተብሏል። በሀገር ቤት ለምዝገባው የሚጠየቀው ክፍያ በዶላር እንዲሆን አንዳንድ ቦታዎች ላይ ማስታወቂያዎች ተለጥፏል። የውጭ ምንዛሪም ለመሰብሰብ መንግስት ይፋ ያደረገው የ40 በ60 ቤቶች ምዝገባ መንግስት በውጭ ሀገር የሚኖሩ ኢትዮጵያውያን ከቅርብ ጊዜ ወዲህ እየተጠናከሩ የመጡበትን የተቃውሞ እንቅስቃሴ ለማዳከም ያለመበት ነው ተብሏል። ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። ነሐሴ 14 2005 ዓመተ ምህረት ማክሰኞ። አቶ መለስ ዜናዊ በመንግስት ይፋ በሆነ መግለጫ ሞታቸው ከተነገረ ዛሬ አንድ ዓመታቸውን ደፈኑ። ከ40 ቀናት በኋላ በይፋ መሞታቸው የተነገረበት የዛሬው ዕለት አንደኛ ዓመት በሽር ጉድ ታጅቦ እየታወሰ ነው። ለሙት ዓመታቸው 21 ጊዜ መድፍ ዛሬ ጠዋት ተተኩሷል። አቶ መለስ ዜናዊን የሚያወድሱ፣ ታሪካቸውን የሚያሞግሱ፣ መተኪያ የሌላቸው፣ ለኢትዮጵያም ብሎም ለአፍሪካ እድገት እንቅልፍ አጥተው ይሰሩ እንደነበሩ የሚመሰክሩ ሰዎች ጓደኞቻቸው ሰሞኑን በቴሌቪዥን መስኮት ብቅ እያሉ ናቸው። በእርግጥ አቶ መለስ ማን ነበሩ? ሌላውን ትተን በጦር ሜዳ ምን አይነት ተዋጊ ነበሩ? የቀድሞ የትግል መሪዎቻቸውና አጋሮቻቸው ይናገራሉ።
አድዋ ላይ አንድ ኦፐሬሽን፣ ሁለተኛው ደግሞ አዲ ዳዕሮ የሚባል ሽሬ አካባቢ ሌላ ኦፐሬሽን እንዲገባ ተደርጎ ነበረ። በሁለቱም መጥፎ ውጤት ነው ያሳየው።
ማለት ምንድነው መጥፎ ውጤት?
ማለት ከሚገባው ማስተባበር ካለበት ወይም ከሚገባው ቀጠና ሸሽቶ ሄዷል።
እርሶ የሰራዊቱ አዛዥ ነው ያኔ?
አዎ ነኝ ነበር። በዛ ቀጠና አፈገፈገ ማለት ነው ለብቻው መሪ ሆኖ ባድዋ። በዛኛው ደግሞ እንደ ተራ አባል ነበር የገባው። ከዛም አፈግፍጓል ለብቻው መሪውን ሳያስፈቅድ።
እና ሲያፈገፍጉ ነው የተመቱት?
መቼ ተመታ?
አልቆሰሉም?
አልቆሰለም።
ታዲያ ከየት የመጣ ታሪክ ነው?
ራሱ የፈጠረው ነዋ።
አቶ ገብረመድህን አዲዳሮ ላይ በጥይት አቶ መለስ መመታታቸውን እንደውም ደግሞ ጥይቱ ጭንቅላታቸውን ጨርፎ እንደሄደ ተናግረዋል ራሳቸው ባንደበታቸው። እርሶ ደግሞ ከመነሻው ሸሹ ነው የሚሉት።
ይሄማ ዝም ብሎ እንትን ነው፣ እንዲያው ይሄ ምን ትለዋለህ? ሰው እንደዚህ ብሎ እንዲህ ብሎ እኔ በእርግጥ አንተ ጋዜጠኛ ባለሙሉ ሙያ ስለሆንክ ሰምተው ትሆናለህ። እኔ ግን የት ነው የሚመታው ማለት እንኳን ጥይት ጭንቅላት በስቶት ሊሄድ ጭረትም የለውም ጭረት።
ዶክተር አረጋዊ በርሄ የቀድሞ የህዝባዊ ወያኔ ሓርነት ትግራይ መስራችና የመጀመሪያው ሊቀመንበር፣ እንዲሁም አቶ ገብረ መድህን አርአያ የቀድሞ የህዝባዊ ወያኔ ሓርነት ትግራይ የፋይናንስ ክፍል ኃላፊ ናቸው። ከዚህ በፊት ቀርቦ ከነበረው ውይይት ላይ አቶ መለስን የተመለከተውን በአጭሩ ለዛሬ በድጋሚ እናቀርባለን። ሰማያዊ ፓርቲ ለነሐሴ 26 ለጠራው ህዝባዊ የተቃውሞ ሰልፍ ዝግጅት እያደረገ መሆኑን አስታወቀም። ለ3 ወራት ምላሽ እንዲሰጠው የጠየቃቸው መልስ ስላጡ ነሐሴ 26 ህዝብ አደባባይ እንዲወጣ ነው ሰማያዊ ፓርቲ ጥሪ ያደረገው።
አሁን ግን ለረጅም ጊዜ ይህንን ህዝቡ እንዲያውቀው አድርገናል፣ address አድርገናል። ህዝቡን በዚህ ሰልፍ ላይ ለመገኘት በተለያየ መልኩ ዝግጅት እያደረገ በጉጉት እንደሚጠብቀው እናውቃለን፣ መረጃው አለን። ስለዚህ ሰፊ የህዝብ ቁጥር ይገኝበታል ብለን እንገምታለን።
አቶ ስለሺ ፈይሳ የሰማያዊ ፓርቲ ምክትል ሊቀመንበር እንደሚሉት ለሰላማዊ ሰልፉ የሚያስፈልጉ ዝግጅቶች በተጠናከረ ሁኔታ እየተካሄዱ ናቸው። በሌላ በኩል አንድነት ለዲሞክራሲና ለፍትህ ፓርቲ የፊታችን እሁድ በናዝሬት፣ በባሌ ሮቤ እንዲሁም በፍቼ ከተሞች የተቃውሞ ትዕይንት አዘጋጅቷል። የሚሊዮኖች ድምጽ ለነጻነት በኦሮሚያ በሚል ርዕስ የተጠራው ይህ የተቃውሞ ሰልፍ እሁድ በሶስቱ ከተሞች ከጠዋቱ 3 ሰዓት ጀምሮ እንደሚካሄድ አንድነት አስታውቋል። ናዝሬት፣ ሮቤና ፍቼ እሁድ ቀጠሮ አላቸው። ቤተ እስራኤላውያን ከጎንደር ቅሬታቸውን ለኢሳት እየገለጹ ነው። በህገወጥ መንገድ ወደ እስራኤል ሰውን ለመውሰድ የሚደረገውን እንቅስቃሴ በመቃወማችን የመንግስት ኃይሎች ደበደቡን፣ አሰቃዩን፣ አሰሩን እያሉ ናቸው።
ክስ የቀረብነው 10 ነው። ያን አሰሩ ለምንድን ነው ዶክተር አብርሃምን ስለ መብታችሁ ጥያቄ የምትጠይቁ የሚል ነው የመንግስት ጥያቄ። ፖሊሶች ለምንድን ነው እሱን መጠየቅ የለባችሁም፣ ማነጋገር የለባችሁም። ስለዚህ ወደ እስር ቤት ግቡ ብለው አሰሩ። እስር ቤቷ ቆይታ በጣም አሰቃቂ ነበረች። 2 በ3 ወይም 3 በ4 ሲሆን ነው የታሰርንባት ቦታ። ከእኛ ውጭ ሌላ ወደ 18 ሰው ከአስራሉ በአጠቃላይ 28 ሰው ነበር እስር ቤቷ የነበረው። መተኛት አይባል፣ መቀመጥ አይባል፣ መሄድ አይባል፣ መቆም አይባል።
ከቤተ እስራኤላውያን አንድነት ማህበር ያነጋገርናቸው አሉ። በዛሬው ስርጭት ሁለት ሳምንታዊ ዝግጅቶችም ይኖሩናል። ስለ ኢትዮጵያና የብዕር ጠብታ። ስለ ኢትዮጵያ ዛሬ የምንጀምረው አዲስ ሳምንታዊ ፕሮግራም ነው። የብዕር ጠብታ በእስር ላይ የሚገኙት አቶ አንዱዓለም አራጌ ከመታሰራቸው በፊት የጻፉትን ጽሑፍ እናቀርባለን። የፍርሃት ግንብ ይፍረስ ይላል የጽሑፉ ርዕስ። በ5713051637 የደረሱን መልእክቶቻችሁ በሰዓታቸው ይስተናገዳሉ። ዜናዎቹን ሰለሞን ከበደ አዘጋጅቷቸዋል። ብርታዊት ግርማዬ ታቀርባቸዋለች። ፋና አለማየሁና ማህሌት አበራም የቴክኒኩን ኃላፊነታቸውን እየተወጡ አብረዋችሁ ይዘልቃሉ። መሳይ መኮንን አስተናግዳችኋለሁ። ምሽቱም የሰላም፣ የፍቅር፣ የጤና፣ የአንድነት ይሁንላችሁ እንላለን። በዜና ቀጠልን። ብርታዊት።
ጤና ይስጥልኝ አድማጮቻችን፣ ከዚህ ዋሽንግተን ዲሲ ከሚተላለፈው ኢሳት ሬዲዮ ለሰዓቱ ዜናዎች ብርታዊት ግርማይ ነኝ። በጎንደር የሚገኙ 28 የቤተ እስራኤል ማህበር አመራሮችና አባላት መንግስት አግባብ ባልሆነ መንገድ ለ9 ቀናት ያለምንም ክስ አስሮ እንዳንገላታቸው ለኢሳት ተናገሩ። መምህር ተስፋሁን አደላ በጎንደር የአንድነት ቤተ እስራኤል ማህበር ጸሐፊ የመንግስት ታጣቂዎች እሳቸውንና ሌሎች የማህበሩ አባላትን የሙስሊም አይነት እንቅስቃሴ ለማድረግ መዘጋጀታችሁን መረጃ ደርሶናል በሚል እስር ላይ እንዳቆዩአቸው ለኢሳት ተናግረዋል። በአካባቢው ከእስራኤል የመጣ አንድ ግለሰብ ቤተ እስራኤሎችን በህገወጥ መንገድ ወደ እስራኤል ለመላክ ሲያካሂድ የነበረውን እንቅስቃሴ በመቃወማቸው ለእስር እንደተዳረጉ ከኢሳት ጋር ባደረጉት ቃለ ምልልስ አስረድተዋል። መምህር ተስፋሁን እሳቸውና ሌሎች የማህበሩ አባላት በግፍ ወደ እስር ቤት በገቡበት ወቅት ሌሎች የማህበሩ አባላትን በጣም ጠባብ በሆነች ክፍል እንዳገኟቸው ተናግረዋል። በእስር ላይ ቆይታቸው ከፍተኛ በደልና ኢሰብአዊ አያያዝ ሲደረግ መመልከት እንደቻሉ የተናገሩት መምህር ተስፋሁን ማህበራቸው የሙስሊሞችን አይነት ሰላማዊ ሰልፍ ለማካሄድ አቅዶ እንዳልነበር ተናግረዋል። በአካባቢያቸው ህገወጥ የሰዎች ዝውውርን በመቃወማቸው መንግስት እንዴት እንደዚህ አይነት ምላሽ ይሰጠናል የሚሉት መምህር ተስፋሁን በአመራሮቹ ላይ የደረሰውን እንግልት ማህበሩ እንደሚያወግዝ ተናግረዋል። አቶ ደጋረጋ አባተ በአሜሪካ የማህበሩ ተወካይ በበኩላቸው ማህበሩ አንድነት የሚለውን ስም እንዲቀይር ግፊት ሲደረግበት እንደቆየ ለኢሳት ተናግረዋል። ማህበሩ የፖለቲካ ድርጅት የሆነውን ስም መቀየር ባለመፈለጉ በተለያዩ ጊዜ በጥቃቅን ሰበቦች በአመራሮች ላይ እንግልት እንደተፈጸመባቸው ገልጸዋል። ለ9 ቀናት ያለምንም ክስ ታስረው የቆዩት የማህበሩ አመራሮች ዛሬ ከእስር ቢፈቱም መስከረም 22 2006 ፍርድ ቤት እንደሚቀርቡ ታውቋል። ይህ በእንዲህ እንዳለም የመጨረሻዎቹ ቤተ እስራኤላውያን ከኢትዮጵያ በቅርብ እንደሚጓዙ የአይሁዳውያን ኤጀንሲ አስታወቀ።
የመጨረሻዎቹን ተጓዦች የማውጣት ዝግጅት ተከትሎ በጎንደር የሚገኝ የአይሁዳውያን ትምህርት ቤት እንዲዘጋ የተደረገ ሲሆን የትምህርት ቤቱን ቁልፍ ለከተማ ከንቲባው ማስረከባቸውን የአይሁዳውያን ኤጀንሲ ጸሐፊ የሆኑት ናታን ሼራንስኪ ዛሬ በእስራኤል ለሚታተመው The Jewish Press ተናግረዋል። ቁጥራቸው 2500 የሚጠጋ የቤተ እስራኤል ልጆች በትምህርት ቤቱ ለበርካታ ዓመታት ትምህርት ሲከታተሉ እንደነበር ለማወቅ ተችሏል። 800 የሚጠጉ ቤተ እስራኤላውያን በመጨረሻ ጉዞ ወደ እስራኤል ይጓዛሉ ተብሎ ይጠበቃል። በእስራኤል ቁጥራቸው 100,000 የሚጠጋ ቤተ እስራኤላውያን ይገኛሉ። መንግስት ለዲያስፖራው community የጀመረውን 40 በ60 እየተባለ የሚጠራውን የቤት ፈላጊዎች ምዝገባ ማቋረጡ ተገለጸ። በዚህ በአሜሪካ ዋሽንግተን ዲሲና በሎስ አንጀለስ ከተማ የኢትዮጵያ ቆንስላ ጽሕፈት ቤት ባለፈው ሳምንት በአሜሪካ ሀገር የሚገኙ ዜጎች በቤት ፈላጊነት መመዝገብ ጀምረው የነበረ ቢሆንም ምዝገባው ከመንግስት በተላለፈ ትዕዛዝ እንዲቆም መደረጉን ለኢሳት የሚደርሱ መረጃዎች አመለከቱ። መንግስት 40 በ60 የተባለውን የቤት ግንባታ ለመጀመር በሀገር ውስጥ ምዝገባን እያካሄደ ሲሆን በውጭ የሚገኙ ኢትዮጵያውያንም በውጭ ምንዛሪ በመክፈል የእድሉ ተጠቃሚ እንዲሆኑ ገልጾ ነበር። ባለፈው ሳምንት በዋሽንግተን ዲሲ አካባቢና በተለያዩ ከተሞች የሚገኙ ጥቂት ሰዎች የተመዘገቡ ሲሆን ምዝገባው እንዲቆም መደረጉን የኢትዮጵያ ኤምባሲና ቆንስላ እንደገለጸ አንዳንድ ለመመዝገብ ሄደው የተመለሱ ሰዎች ለኢሳት ተናግረዋል። አዲስ መመሪያና መስፈርት እስከሚወጣ ድረስ መመዝገብ አቁመናል በሚል ምላሽ የተነገራቸው ሰዎች መንግስት በቤት ምዝገባ ስም ሌላ የፖለቲካ አጀንዳ ሊኖር እንደሚችል ስጋታቸውን ገልጸዋል። መካከለኛ ገቢ ላላቸው ሰዎች ተዘጋጅቷል የተባለው የ40/60 የቤት ግንባታ ፕሮጀክት ቤት ፈላጊዎች የቤቱን ዋጋ 40% የሚከፍሉ ሲሆን መንግስት ደግሞ 60%ቱን በባንክ ብድር ለመስጠት እቅድ ይዟል። ሙሉ ለሙሉ ለመክፈል አቅም ያለው ግለሰብ ደግሞ ቅድሚያ እድሉን እንደሚሰጠው መንግስት በመግለጽ ላይ ሲሆን የዲያስፖራው community በዚህ እቅድ ውስጥ መካተቱን ለማወቅ ተችሏል። ሆኖም ግን መንግስት በዚህ አሜሪካ በሚገኙ ዜጎች በቤት ፈላጊነት በሚመዘገቡበት ወቅት ልዩ ቢጫ መታወቂያን በማዘጋጀትና ሌላ ክፍያን በመጠየቅ ድብቅ የፖለቲካ አጀንዳን ለማራመድ መዘጋጀቱን ምንጮች ለኢሳት ተናግረዋል። የተለየ መታወቂያ ስትመዘገቡ ይሰጣችኋል፣ ዝግጅት እስክንጨርስ ታገሱን እንደተባሉ የተናገሩት ግለሰቦች በሁኔታው ግራ እንደተጋቡ ገልጸዋል። ስማቸው እንዲገለጽ ያልፈለጉ ግለሰቦች መንግስት በውጭ ምንዛሪ የቤት ዋጋን ሙሉ ለሙሉ ለሚከፍሉ ቅድሚያ የማግኘት እድል እንዳላቸው በቆንጽላው መግባባት ላይ መሆናቸውን ተናግረዋል። የቤት ፈላጊዎች ምዝገባ በሀገር ውስጥ በመካሄድ ላይ ሲሆን መንግስት በቀጣዩ 2 እና 3 ዓመታት ውስጥ 140 ሺህ ቤቶችን በ1.6 ቢሊዮን ብር ለመገንባት እቅድ እንዳለው በመናገር ላይ ነው። የዛሬ 7 ዓመት 460 ሺህ ቤት ፈላጊዎችን በአዲስ አበባ ብቻ የመዘገበው መንግስት እስከ ዛሬ ድረስ 85 ሺህ ቤቶችን ብቻ ገንብቶ ማስረከብ መቻሉን ከመንግስት ቤቶች ግንባታ ኤጀንሲ የተገኘ መረጃ ያመለክታል። መንግስት አዲስ የቤት ፈላጊዎችን መመዝገብ በጀመረበት በዚህ ወር ከግማሽ ሚሊዮን በላይ ቤት ፈላጊዎች የተመዘገቡ ሲሆን በአጠቃላይ ወደ 1 ሚሊዮን የሚደርሱ ሰዎች ቤት ለማግኘት እንደሚመዘገቡ ይጠበቃል። በሞስኮ 14ኛው ዓለም አቀፍ ሻምፒዮንሺፕ የተካፈለው የኢትዮጵያ አትሌቲክስ ቡድን ዛሬ ምሽት አዲስ አበባ እንደሚገባ ይጠበቃል። የኢትዮጵያ አትሌቲክስ ቡድን በሻምፒዮንሺፑ ከመቼውም ጊዜ በላይ የተሻለ ሜዳሊያዎችን ያገኘ ሲሆን በውድድሩ ኢትዮጵያ ለመጀመሪያ ጊዜ በ800 ሜትር ውድድር በመሐመድ አማን ወርቅ ማግኘት ችላለች። የኢትዮጵያ አትሌቲክስ community እንዳስታወቀው ከሆነ አትሌቶቹ በአዲስ አበባ ቦሌ አየር ማረፊያ የእንኳን ደህና መጣችሁ ደማቅ አቀባበል በስፖርት ቤተሰቡና በመንግስት ባለስልጣናት ይደረግላቸዋል። ብሔራዊ ቡድኑ በሞስኮ ባስመዘገበው ድል 3 ወርቅ፣ 3 የብርና 4 የነሐስ በድምሩ 10 ሜዳሊያዎችን በማግኘት ከዓለም ስድስተኛ ከአፍሪካ ሁለተኛ በመሆን ውድድሩን አጠናቋል። አትሌቶቹ በነገው ዕለት በአዲስ አበባ ስቴዲየም በርካታ የስፖርት ቤተሰቦችና ደጋፊዎች በተገኙበት ደማቅ አቀባበል እንደሚደረግላቸው ይጠበቃል። በተጨማሪም ከተያዘው ፕሮግራም መረዳት እንደተቻለው አትሌቶቹ በክፍት አውቶቡስ በመሆን በአዲስ አበባ ዋና ዋና ጎዳናዎች ላይ እንደሚዘዋወሩ ታውቋል። ኢትዮጵያ በሴቶች 10,000 እና 5,000 ሜትር ውድድር በአትሌት ጥሩነሽ ዲባባና መሰረት ደፋር የወርቅ ሜዳሊያ ማግኘቷ የሚታወስ ሲሆን ለመጀመሪያ ጊዜ ከ5,000 ሜትር በታች በሆነ ርቀት መሐመድ አማን በ800 ሜትር ወርቅ ለማግኘት ችሏል። በ10,000 እና በ5,000 የወንዶች ውድድር ኢትዮጵያ እያሳየች ያለችው ደካማ ውጤት በስፖርት ቤተሰቡ መነጋገሪያ ሆኗል። በመጨረሻም የውጭ ዜና። አልጀዚራ በአሜሪካ ሀገር ለመጀመሪያ ጊዜ የቴሌቪዥን ስርጭት ማድረጉን ይፋ አደረገ። ባለፈው ጥር ወር በቀድሞ የአሜሪካ ፕሬዝዳንት አልጎር የተቋቋመው ከረንት ቲቪ በ500 ሚሊዮን ዶላር የገዛው አልጀዚራ የአሜሪካ ስርጭቱ 48 ሚሊዮን ለሆኑ ቤተሰቦች በ14 ግዛቶች እንደሚያሰራጭ አስታውቋል። በየዕለቱ የ14 ሰዓት የዜና ሽፋንን እንደሚሰጥ የገለጸው አልጀዚራ በአሜሪካ ከሌሎች የቴሌቪዥን ጣቢያ በተለየ መልኩ አነስተኛ የማስታወቂያ ሽፋን እንደሚሰጥ ገልጿል። በእያንዳንዱ አንድ ሰዓት በአማካይ የ15 ደቂቃ የማስታወቂያ ስርጭት እንዳለው የገለጸው ጣቢያው የአሜሪካኑን ስርጭቱን የ6 ደቂቃ ብቻ ማስታወቂያ ሽፋን እንደሚኖረው አስታውቋል። እንደ ጸረ አሜሪካ ተደርጎ ለብዙ ዘመናት የሚታየው አልጀዚራ የአሜሪካን ስርጭቱ ከፍተኛ የሆነ ውድድር እንደሚገጥመው ብዙዎች በመናገር ላይ ናቸው። በዓለም አቀፍ ዙሪያ በ130 ሀገራት 260 ሚሊዮን ቤቶች ላይ እንደሚታይ የተነገረለት አልጀዚራ ታዋቂ የሆኑ የአሜሪካን የቴሌቪዥን ጣቢያ ጋዜጠኞችን ከፍተኛ ክፍያ በመፈጸም ማዘዋወር ችሏል። ሚዛናዊ የሆኑ ዘገባዎችን ለአሜሪካ ተመልካቾች ለማቅረብ ቃል በመግባት ከፍተኛ የሆነ ተመልካች ለማፍራት መዘጋጀቱን ኬት አብሪያን የአልጀዚራ አሜሪካ ስራ አስኪያጅና የቀድሞው የኤቢሲ ዜና ክፍል ኃላፊ ተናግረዋል። አልጀዚራ አሜሪካ ከረንት ቲቪን ከገዛ በኋላ ታይም ዋርነር የተባለው ታዋቂው የአሜሪካ የኬብል አገልግሎት ሰጪ ድርጅት ከረንት ቲቪን ከመስመሩ ማስወጣቱን አስታውቋል። በአሜሪካ ታዋቂና ሁለተኛ የቴሌቪዥን አሰራጭ የሆነው ድርጅት በበኩሉ ከከረንት ቲቪ ጋር የነበረውን ስምምነት ማቋረጡን ገልጿል። ውሳኔውም አልጀዚራ አሜሪካን ከድርጅቱ ጋር አዲስ ስምምነት ለማድረግ ያስገድደዋል። 300 ጋዜጠኞችን በ12 የአሜሪካ ግዛቶች በማሰማራት መስራት እንደሚቀጥል አልጀዚራ አሜሪካ ገልጿል። ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።
ኢሳት በእስራኤል። በአፍሪካ፣ በአውሮፓ፣ በሰሜን አሜሪካ፣ በአውስትራሊያ የተደረጉ የኢሳት የገቢ ማሰባሰቢያ ዝግጅቶች በታላቅ ስኬት ተከናውነው አልፈዋል። ዕውቁ አርቲስትና አክቲቪስት ታማኝ በየነ በመካከላቸው በመገኘቱ ብዙዎች ተደስተዋል፣ ኮርተዋል። አሁን ደግሞ ተራው በእስራኤል የሚገኙ ኢትዮጵያውያን ነው። የኢትዮጵያ ሳተላይት ቴሌቪዥን የተቋቋመበትን ሶስተኛ ዓመት ምክንያት በማድረግ ልዩ የኢሳት ቀን በእስራኤል ሀገር በታሪካዊቷ ኢየሩሳሌም ከተማ ተሰናድቷል።
ይበል ማን ነው የሚለየው የሚለየው ይህም ትውልድ ፍምሳት ነው።
በዝግጅቱ ላይ ዕውቁ የኢትዮጵያ ልጅ ታማኝ በየነ የክብር እንግዳ ሆኖ በሀገሩ ጉዳይ ከሀገሩ ልጆች ጋር ይመክራል። ስመጥሩ ድምፃዊ ሻምበል በላይነህ ጥዑም ዜማዎችን ሊያንቆረቁር ማሲንቆን አንግቦ በዝግጅቱ ላይ ይታደማል። ታዋቂው የኢሳት ጋዜጠኛ መሳይ መኮንን እንዲሁም ወጣቱ ብዕረኛ ሄኖክ የሽጥላ በስካይፒ የሚሉት ይኖራቸዋል። ምን ቀረ? ሁሉ ሙሉ፣ ሁሉ ዝግጁ ሆኖ የእርሶን መምጣት ይጠባበቃል።
ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ።
ሐሙስ September 19 2013 በቢያን ክላል አንደኛ ፎቅ ረሆብ ያፎናት ኢየሩሳሌም በመገኘት የኢሳት አጋርነቱን ያሳዩ ዘንድ ተጋብዘዋል። ትኬቶቹን በሚከተሉት የስልክ ቁጥሮች ማግኘት ይችላሉ።
አንድነታችን በዓለም እንዲታይ አንድነታችን።
ኢየሩሳሌምና አካባቢው 054 573 03 13፣ ቴል አቪቭና አካባቢው 054 253 3189፣ ኦር ይሁዳና አካባቢው 054 223 0393 HM ኮምፒውተር መሸጫና ጥገና መደብር፣ ሮሆቦት እና አካባቢው 050 399 8896 ባቲባር፣ ቤር ያዕቆብ እና አካባቢው 054 532 9451 በመደወል ትኬቶችን ማግኘት ትችላላችሁ። የበለጠ መረጃ ካስፈለገው ደግሞ 054 573 03 13 ወይም 054 223 0393 ይደውሉልን። የኢሳት ኮሚቴ፣ ኢሳት በእስራኤል።
ከነኩት አርበኛ ቢቆጠር ስንቱ ጀግና አያልቅም የኔ ዝና ዝናዬ የኔ ዝና።
ኢሳት በሳተላይትና በኢንተርኔት እንዲሁም የቴሌቪዥንና የሬዲዮ ስርጭቱን አጠናክሮ በአሁኑ ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማዳረስ የሚደረገው ጥረት ቀጥሏል። በአሁኑ ወቅት በአፍሪካ፣ በአውሮፓ፣ በሰሜን አሜሪካና በመካከለኛው ምስራቅ በሰባት ሀገራት ኢሳትን በስልክ ማዳመጥ ተችሏል። በአሜሪካና በካናዳ የሚኖሩ ኢትዮጵያውያን በስልክ ቁጥር 213 992 4334 በመደወል ኢሳትን በየቀኑ በማዳመጥ ላይ ሲገኙ፣ አሁን ደግሞ በደቡብ አፍሪካ፣ በታላቋ ብሪታንያ፣ በጀርመን፣ በኖርዌይ፣ በስዊድንና በእስራኤል የሚኖሩ ኢትዮጵያውያን ኢሳትን በሚከተሉት ቁጥሮች በመደወል ዘወትር መከታተል ይችላሉ። ታላቋ ብሪታንያ 44 20 35 19 71 44፣ ጀርመን 49 23 02 18 59 00 200፣ ደቡብ አፍሪካ 27 10 59 18 8 8 4፣ ኖርዌይ 47 21 95 32 14፣ ስዊድን 46 84 03 03 1 9 9፣ እስራኤል 97 22 37 20 3 9 2። በተመቸው ሰዓት ደውለው በማድመጥ ከኢሳት ጋር ይሁኑ። ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ።
የኢትዮጵያዊነት የዜጎች መብት ማስከበሪያ ጉባኤ በዳላስ ታላቅ ህዝባዊ ሴሚናር አዘጋጀም። በዚህ ሴሚናር ላይ በዳላስና አካባቢው የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ሴሚናሩ ላይ እንድትገኙ በአክብሮት ተጋብዛችኋል። በዕለቱ የማህበረሰብ አክቲቪስት የሆኑት አቶ አባተ ካሳ ንግግር ያደርጋሉ። ዝግጅቱ ቅዳሜ August 31 እና እሁድ September 1 2013 ለተከታታይ 2 ቀናት ከ2 እስከ 5 PM በፕሌኖ Center 2000 East Spring Creek Parkway፣ ፕሌኖ ቴክሳስ 75074 ይካሄዳል። አስተባባሪ የኢትዮጵያዊነት ቦርድ ሊቀመንበር አቶ በትሩ ገብረ እግዚአብሔር።
ሃሎ።
በርካሽ ዋጋ ወደ ኢትዮጵያ ይደውሉ። G3 ቴሌኮም በአነስተኛና በከፍተኛ ጥራት ከወዳጅ ዘመዶ ሊያገናኙት ጥሪውን ያቀርባል። በደቂቃ 20 ሳንቲም ኢትዮጵያ ከሚገኙ ወዳጅ ዘመዶ ጋር መነጋገር ይችላሉ። G3 እንደ አውሮፓውያን አቆጣጠር ከ1999 ጀምሮ ጥራት ያለው አገልግሎት በመስጠት ይታወቃል። አገልግሎቱን $5 ብቻ ሞልተው ከእጅ ስልኮ ወይንም ከቤት ስልኮ ወደ ኢትዮጵያ መደወል ይችላሉ። ከተስማማው ተጨማሪ ገንዘብ በመሙላት ወይንም auto recharge ላይ አድርገው በፈለጉት ሰዓት አለቀብኝ ተጨማሪ ካርድ ልግዛ ሳይሉ መጠቀም ይችላሉ። G3 ቴሌኮም አንዴ ከሞከሩት እንደሚወዱት ጥርጥር የለንም። ዛሬውኑ ይደውሉ። ቁጥራችን ካናዳ ለምትገኙ 1-855-323-4343፣ በዩናይትድ ስቴትስ አሜሪካ ለምትገኙ 1-866-935-9218 ቢደውሉ አገልግሎታችንን ዛሬውኑ መጠቀም ይችላሉ። G3 ቴሌኮም።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
በድጋሚ የአክብሮት ሰላምታችን ከያላችሁበት ይድረሳችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንን ከዕለቱ ስርጭት ጋር እያስተናገድኳችሁ አብሬያችሁ ቆያለሁ። መዳረሻችን ምሽት 3 ሰዓት ነው። መልካም ጊዜም። ኢትዮጵያ ሀገሬ ከፍ ብሎ ይሰማል።
ወይዘሪት ኢትዮጵያ የሀገር መቤት፣ ወይዘሪት ኢትዮጵያ የሀገር መቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት። ተፈጥሮሽ ግሩም ነው እጅግ ደስ ያሰኛል። ተፈጥሮሽ ግሩም ነው እጅግ ደስ ያሰኛል። የአንበሶችሽ ግርማ ኢትዮጵያ እንደ እሳት ይፋጃል። የልጆችሽ ግርማ ኢትዮጵያ እንደ እሳት ይፋጃል። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የአፍሪካዊው ችሎት የጥቁሮች ኩራት፣ የአፍሪካዊው ችሎት የጥቁሮች ኩራት፣ የቃል ኪዳኑ ሀገር ኢትዮጵያን ኢትዮጵያ የኛ ናት። የቃል ኪዳን ምድር ኢትዮጵያን ኢትዮጵያ የኛ ናት። ዳር እስከ ዳር ነፍሶ ሰላም በምድርሽ፣ ዳር እስከ ዳር ነፍሶ ሰላም በምድርሽ፣ የፍቅር አገር አርጎ ፈጣሪ ያኑርሽ፣ የፍቅር አገር አርጎ አምላክ ያኑርሽ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
ይህ ኢሳት ሬዲዮ ነው። አንድነት ለዲሞክራሲና ለፍትህ ፓርቲ የፊታችን እሁድ ነሐሴ 19 2005 ዓ.ም በናዝሬት በባሌ ሮቤና በፍቼ የተቃውሞ ሰልፍ ጠርቷል። ፓርቲው ባሰራጨው መግለጫ እንዳስታወቀው በሶስቱ ከተሞች በሚደረገው ሰላማዊ ሰልፍ ለሚመለከታቸው የመንግስት አካላት የማሳወቂያ ደብዳቤ አስገብቷል። ህዝቡም የአንድነትን ጥሪ በመቀበል ድምጹን እንዲያሰማም ተጠይቋል። በሌላ በኩል ሰማያዊ ፓርቲ ምላሽ እንዲያገኙ በሚል ለመንግስት ያቀረብኳቸው ጥያቄዎች የጊዜ ገደቡ እያበቃ በመሆኑ ነሐሴ 26 2005 ዓ.ም በአዲስ አበባ የተቃውሞ ሰልፍ መጥራቱን አስታውቋል። ለዚህም ዝግጅት እያደረገ መሆኑን ነው የገለጸው። ለፊታችን እሁድ በአዲስ አበባ መብራት ኃይል አዳራሽ የጠራው ህዝባዊ ስብሰባ በተለመደው የመንግስት ቢሮክራሲያዊ አፈና መደናቀፉን ሰማያዊ ፓርቲ ገልጿል። ለነሐሴ 26 በተጠራው የተቃውሞ ሰልፍ ግን ህዝቡም በነቂስ እንደሚወጣ ተስፋ አድርጎበታል። ካሳሁን ይልማ የሰማያዊ ፓርቲ ምክትል ሊቀመንበርን አቶ ስለሺ ፈይሳን አነጋግሯል።
ይሰማል ሰይልዘን ብሎ የጨለመው ሌሊት ሲነጋ ያን ጊዜ የቱ ጋ ናት ብለው አጠያይቀው ይመጣሉ ኢትዮጵያ። ዓለም ሁሉ ይልሻል።
አቶ ስለሺ ፈይሳ ሰማያዊ ፓርቲ ነሐሴ 26 በሚያካሂደው ሰልፍ የሰልፉ ኃይል ግብረ ኃይል አስተባባሪ ናቸው። አቶ ስለሺ፣ ስለ ሰልፉ ከማውራታችን በፊት ምናልባት የዛሬ 3 ወር ገደማ ያደረጋችሁት ሰልፍ አለ። በዛ ሰልፍ ላይ ያቀረባችኋቸው ጥያቄዎች አሉ። እነዛ ጥያቄዎች ካልተመለሱ ሰልፍ እንደምታካሂዱ ገልጻችሁ ነበረ። ይህን አስመልክቶ ከመንግስት ጋር ተወያይታችኋል? አሁን ነሐሴ 26 የምታደርጉትን ሰልፍ ከመወሰናችሁ በፊት።
Okay፣ ይህንን በተመለከተ እኛ እንግዲህ በመግለጫም በፊት ይህንን እነዚህን ጥያቄዎች አንስተን አሳውቀናል፣ ወይም ጥያቄ ለመንግስት አቅርበናል። ከዛም በኋላ በሰልፉም ዕለት ይህንኑ ጥያቄዎች አንስተን ብዙ ሺህ ህዝብ ባለበት ድምጻችንን አሰምተን መንግስት በዚህ 3 ወር ውስጥ ለጥያቄው መልስ እንዲሰጠን ብለናል። በእኛ በኩል ግን በእኛ ከመንግስት ወገን የተሰጠ ምንም በጎ ምላሽ የለም። መተንም ወይም እኛንም በዚህ ጉዳይ ላይ ያነጋገረን የመንግስት አካል የለም። እንደምታውቀው የኢህአዴግ መንግስት ማንኛውንም ከህዝብ የሚነሳና ትክክለኛ የሆነ የመብት ጥያቄ ሁሉ ወደ ጎን እየገፋ ነው ይህን 22 ዓመት በአምባገነንነት እዚህ የደረሰው። አሁንም የእኛን ጥያቄ አስመልክቶ እንደዚሁ አይነት ተመሳሳይ አቋም ነው እያራመደ ያለው መንግስት። እንደውም ከዚህም በባሰ ለጥያቄዎቹ መልስ ከመስጠት በባሰ የፓርቲውን ህልውና ለመፈታተን የፓርቲውን ህልውና በሚፈታተን መልኩ ስማችንን የማጥፋት የማስፈራራት እና ከሌሎች ጋር ከሽብርተኛ ኃይሎችና ከጽንፈኞች ጋር ከአክራሪ ኃይሎች ጋር ጋብቻ ፈጽመዋል የመሳሰሉትን የስም ማጥፋት ዘመቻ ነው የከፈተብን። ስለዚህ ምንም ምላሽ የለም ለጥያቄያችን ነው።
ጥያቄዎቻችሁ አራት ጥያቄዎች ናቸው። ከ3 ወር በፊት ያነሳችኋቸው ጥያቄዎች ናቸው። አሁንም በድጋሚ የተነሱት። እስቲ አራቱን ጥያቄዎች አሁን ቢያነሱልን ምን ምንድን ናቸው ጥያቄዎቹ?
መልካም። እነዛ ጥያቄዎች ምንድን ናቸው? አንደኛ የሙያ ግዴታቸውን በመወጣት ላይ ያሉ ማለት የሀሳብን በነጻነት የመግለጽ መብታቸውን ተጠቅሞ መንግስትን የወቀሱ የተቹ ጋዜጠኞች በሽብርተኝነት ስም እየተፈረጁ እስር ቤት የገቡ ጋዜጠኞች አሉ። እንደዚሁም ደግሞ የመደራጀት መብትን ተጠቅመው ህጋዊና ሰላማዊ በሆነ የፖለቲካ ፓርቲ ውስጥ አመራር እየሰጡ ያሉ የፖለቲካ አመራሮች እንደዚሁ ከመንግስት ጋር ባላቸው ግልጽ ልዩነትና የመንግስትን ፖሊሲዎች እና ደካማ አሰራሮችን በመተቸታቸው ምክንያት ብቻ ህዝቡንም ለነጻነቱ እንዲቆሙ በማስተማራቸው ምክንያት ወደ እስር ቤት መጣላቸው ይታወቃል። አንደኛ እነሱ የታሰሩትም በህገወጥ መንገድ ነው። የፖለቲካ እስረኞች እንጂ የህግ እስረኞች አይደሉም። ምንም ወንጀል የሰሩት ነገር የለም። ስለዚህ እነሱ እንዲፈቱ የሚል ነው የመጀመሪያው ጥያቄ። ሌላኛው ደግሞ የሙስሊም ወንድሞቻችን ኢትዮጵያውያን ሙስሊም ወንድሞቻችን ጥያቄ አለ። 2 ዓመት ያህል እስካሁንም በመንግስት እና በጠያቂዎቹ አካላት መካከል ከፍተኛ ውጥረት ፈጥሮ ያለው ጥያቄ አለ። እንግዲህ ይሄ የነሱ የእምነት የነጻነታቸው ጥያቄ ነው፣ ትክክለኛ ነው። ይሄን ተቃውሞ ይሄ ይስተካከል ብለው የጠየቁ የእስልምና መሪ ወይም ደግሞ የእነሱ ኮሚቴዎች አሉ። እነሱም የታሰሩበት መንገድ ትክክል አይደለም፣ በመንግስት በሃይማኖታቸው ጣልቃ ገብቷል ብለን እናምናለን። ስለዚህ ጣልቃ ገብነቱን እንዲያቆም፣ እስረኞቹንም እንዲፈታ። ሶስተኛ ከዚህ ከሙስናና ከመልካም አስተዳደር ጋር በተያያዘ ዛሬ ከፍተኛ ችግር አለ። መንግስት ለእነዚህም የፖሊሲ ማስተካከያዎች እንዲያደርግና ይህንን ችግር የመፍታት እርምጃ መውሰድ እንዲጀምር የሚል ነው። እነዚህ ሶስተኛው ጥያቄ ነው። አራተኛው ጥያቄ ደግሞ ከተፈናቃዮች ጋር ነው። እንግዲህ እንደሚታወቀው በተለይ ባለፉት 2 እና 3 ዓመታት በተጠናከረ ሁኔታ ሰዎች ከየቦታው እየተፈናቀሉ ከደቡብ፣ ከቤኒሻንጉል፣ ከሌላም ቦታ በተለይ የአማርኛ ተናጋሪ የሆኑ ዜጎች፣ ሌሎች ከዛም ውጪ ቋንቋ ተናጋሪ የሆኑ ዜጎች ይሄ የእናንተ ክልል አይደለም፣ ይህን ቋንቋ ስለማትናገሩ ከዚህ ውጡ እየተባሉ ሀብታቸውን ንብረታቸውን እየተነጠቁ በግፍ እየተባረሩ ብዙ ዜጎች አሉ እና ይሄንን ህገ መንግስታዊ መብት እንዲጣስ ያደረጉ የመንግስት ሹመኞች ለፍርድ እንዲቀርቡ፣ እነዚህም ተፈናቃዮች በአስቸኳይ ወደ ስፍራቸው እንዲመለሱ፣ አስፈላጊውን ካሳ በመንግስት እንዲሰጣቸው የሚል ጥያቄ። እነዚህ ናቸው አራቱ ጥያቄ።
ሰልፉ ከባለፈው ቁጥሩ ይጨምራል ብላችሁ ትጠብቃላችሁ?
በትክክል እንገምታለን። ምክንያቱም አንደኛ እነዚህን ጥያቄዎች ባለፈው ያነሳነው አንደኛ የህዝብ ጥያቄ ናቸው። የብዙ ህዝብ ህይወት የሚነኩ ጥያቄዎች ናቸው ጥያቄዎቹ። ከዚህም በተጨማሪ ደግሞ በባለፈው ጊዜ በተጠናከረ ሁኔታ እንትን አልሰራንም፣ ቅስቀሳም አልሰራንም፣ ህዝብም አላወቀውም። አጭር ጊዜ ውስጥ ነበረ እና አሁን ግን ለረዥም ጊዜ ይሄንን ህዝቡ እንዲያውቀው አድርገናል፣ address አድርገናል። ህዝቡም በዚህ ሰልፍ ላይ ለመገኘት በተለያየ መልኩ ዝግጅት እያደረገ በጉጉት እንደሚጠብቀው እናውቃለን፣ መረጃው አለን። ስለዚህ ሰፊ የህዝብ ቁጥር ይገኝበታል ብለን እንገምታለን።
ሰልፉ ተደረገ እንበል እናስብና የእነዚህ ሰልፍ ጥያቄዎች ግን መልስ ካላገኙ ቀጣዩ እርምጃችሁ ምንድን ነው የሚሆነው?
እንግዲህ እንደሚታወቀው እኛ ያለነው በህጋዊና በህጋዊ ሁኔታ ሀገር ውስጥ ተደራጅተን በሰላማዊ መንገድ ለመታገል ነው። በዚህ የሰላማዊ ትግል ከዚህ የሰላማዊ ትግል ስልቶች ውስጥ ደግሞ አንዱ ሰላማዊ ሰልፍ ነው። ሌላኛውም ብዙ ነው። እንግዲህ ብዙ አይነት የሰላማዊ ትግል ስልቶች አሉ። ከነዚህ ውስጥ አሁን የሞከርነው አንዱን ብቻ ነው። ምናልባትም ከዚህ በኋላ ግን ይሄ በዚህ ሁኔታ ጥያቄያችን እንዳይመለስ ተጠናክሮ በየት መንገድ መቀጠል አለበት፣ የትኛውን ስልት ተከትለን አስፈላጊውን ህጋዊና ሰላማዊ ትግል እናደርጋለን የሚለውን ያው ፓርቲው በየደረጃው ጊዜውንና ሁኔታውን እየመዘነ በሚያወጣው ስልትና ስትራቴጂ ላይ የሚወሰን ስለሆነ አሁን ላይ ቆሜ መናገር አልችልም። ግን ማንኛውንም ነገር በዚህ ጉዳይ ላይ ይሄ ነገር ጥያቄ እስኪመለስ ሌላም በሀገራችን የዲሞክራሲያዊ ስርዓት ሊረጋገጥ የሚችልበት ሁኔታ እስኪፈጠር ድረስ ግን በቁርጠኝነት ለመታገልና በዚህም የተደራጀ አመራርና አስቦ ገምቶ የሚሰራ አመራር እንዳለን በዚህም ደረጃ ቁርጠኛ የሆኑ አባሎች በስራችን እያሰባሰብን መሆኑን ብቻ አሁን መግለጽ ይችላለሁ።
አቶ ስለሺ ፈይሳ የሰማያዊ ፓርቲ የግብረ ኃይል አስተባባሪ፣ በጣም እናመሰግናለን። በሌላም ጊዜ እንደዚሁ መልሰን ደውለን እንጠይቃለን። አቶ ስለሺ በድጋሚ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በሀገሬ ምድር ላይ እንዲሆን ዓለም ካለህበት ሀገር ሩቅ ሳትል ቅርብ በሀገሬ ምድር ላይ እንዲሆን ዓለም የአንድ እናት ልጆች ነን እንተሳሰብ።
በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭትን ነው። አድማጮች፣ ሰማያዊ ፓርቲና አንድነት በፊታችን ሁለት እሁዶች የጠሯቸውን የተቃውሞ ሰልፎች በተመለከተ ተከታታይ ዝግጅቶች የምናቀርብ መሆኑን ከወዲሁ እንገልጻለን። የኢትዮጵያ መንግስት ለ40 ቀናት ያህል ደብቆ የነበረውን የአቶ መለስ ዜናዊን ህልፈት በይፋ የገለጸበትን አንደኛ ዓመት ዛሬ በተለያዩ ዝግጅቶች እያሰበ ነው። በተለይም መንግስት በሚቆጣጠራቸው መገናኛ ብዙሃን ላይ አቶ መለስን የሚዘክሩ የተለያዩ ፕሮግራሞች እየተላለፉ ነው። የአቶ መለስ ዜናዊን አይነት ሰው ኢትዮጵያ አግኝታ አታውቅም የሚል መንፈስ ያጠላባቸው አውደ ጥናቶች፣ ውይይቶች፣ ምክክሮች በብዛት ለህዝብ እየቀረቡ ናቸው። በእርግጥ እውነታው ከወዴት ነው ያለው? ሲሳይ አጌና በአንድ ወቅት የአቶ መለስ ዜናዊ የትግል አጋር ከነበሩት ከዶክተር አረጋዊ በርሄም እንዲሁም ከአቶ ገብረመድህን አርአያ ጋር ያደረገውን ቆይታ በተለይም አቶ መለስ ዜናዊን በተመለከተ የሰጡትን ምስክርነት እናቀርባለን። በድጋሚ ማለት ነው። ከዶክተር አረጋዊ በርሄ እንጀምራለን።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት።
እርስዎ ደጋግሞ በጽሁፎ ላይም በተለያየም ቦታ ሲያነሱ የማስታውሰው ነገር አንድ መጽሐፍ አገር ቤት ታትሞ ነበርና የአቶ መለስን የሕይወት ታሪክ የተመለከተ ነው። እሳቸውም ከዚህ ቀደም በሌላ መጽሔት ላይ እንደዚሁ interview ሲሰጡ አስታውሳለሁ። በጦር ሜዳ ላይ ስለመቁሰላቸው ሲናገሩ እርስዎ ደግሞ አቶ መለስ በጦር ሜዳ ላይ አልቆሰለም የሚል መከራከሪያ ያቀርቡ ነበርና ጦር ሜዳ ነበሩ። እሱ ላይ ጥያቄ ያሉት?
Well፣ እንግዲህ በሙሉ ትግራይ ጦር ሜዳ ነበረ። በሙሉ ታጋይም ጦርነት ውስጥ ይገባል አስፈላጊ ሲሆን፣ በተለይ የደርግ ዘመቻዎች ሲመጡ በክፍል የተመደበም በሕክምና የተመደበም በሌላ እንትን የተመደበም ዘመቻ ከሆነ ሁሉም ወደ ጦርነት የሚገባበት ሁኔታ ነበረ። ስለዚህ በዚህ መልክ አንዳንድ ኦፐሬሽኖች ሲፈጸሙ የግድ ክፍል ውስጥ ያሉት ታጋዮችም ይመጡ ነበር እና በዚህ አጋጣሚ አቶ መለስም ከክፍሉ እንዲመጣ ተደርጎ ነበር። ወደ at least የማስታውሰው ሁለት እንትኖች፣ አድዋ ላይ አንድ ኦፐሬሽን፣ ሁለተኛው ደግሞ አዲዳዕሮ የሚባል ሽሬ አካባቢ ሌላ ኦፐሬሽን እንዲገባ ተደርጎ ነበረ። በሁለቱም መጥፎ ውጤት ነው ያሳየው።
ማለት ምንድነው መጥፎ ውጤት?
ማለት ከሚገባው ማስተባበር ካለበት ወይም ከሚገባው ቀጠና ሸሽቶ ሄዷል።
ምን ነበር ኃላፊነታቸው?
በአድዋ የአንድ የፖሊስ ጣቢያው ቀጠና አስተባባሪ እንዲሆን ጥቃት።
እርሶ የሰራዊቱ አዛዥ ነው ያኔ? እሺ።
አዎ ነኝ ነበሩ። በዛ ቀጠና አፈገፈገ ማለት ነው ለብቻው መሪ ሆኖ ባድዋ። በዛኛው ደግሞ እንደ ተራ አባል ነበር የገባው። ከዛም አፈግፍጓል ለብቻው መሪውን ሳያስፈቅድ።
እና ሲያፈገፍጉ ነው የተመቱት?
መቼ ተመታ?
አልቆሰሉም?
አልቆሰለም።
ታዲያ ከየት የመጣ ታሪክ ነው?
ራሱ የፈጠረው ነዋ።
እንግዲህ ከጦር ሜዳ
ከተመታ እኮ አንድ ሰው የተመታበት እኮ ይታያል። እንዴት ነው ይሄ አማርኛ? ከተመታ እኮ የተመታበት ምልክት ይተዋል። ደግሞ በጥይት ከተመታ ኃይለ በብትርም አይደለም እኮ፣ በጥይት ከተመታ ኃይለኛ ምልክት ይተዋል፣ ጠባሳ ይተዋል። የታለ ጠባሳው? የታለ እንትኑ?
እሺ፣ ከጦር ሜዳ ታዲያ በመሸሻቸው ከጦር ሜዳ መሸሽ ይቻል ነበር? ምንም ወንጀል አይደለም እናንተ ጋር?
ወንጀል ነው፣ ያስቀጣል። ተቀጣ።
ምን ተቀጡ?
ወታደራዊ ቅጣት።
ማን ነበር የቀጣቸው?
ፖሊት ቢሮ።
ምን ነበር ቅጣቱ?
ወታደራዊ ቅጣት የሚባል አለ። ጉድጓድ መቆፈር፣ ውሃ መሸከም፣ ትጥቅ መፍታት፣ ከኃላፊነት መውረድ፣ እንደዚህ እንደዚህ የመሳሰሉ ነገሮች።
ምግብ ማብሰል የሚል ነገርም አነበብኩ መሰለኝ።
እሱም አዎ፣ ለተከታታይ ጊዜ አብሳይ ትሆናለህ ከሚገባህ በላይ እንጂ ሁላችን እያበሰልን ነው በተራ።
እና ግን ያንን ትዕዛዝ በዋናነት ያስተላለፉት እርሶ ነበሩ የሚል ነገርም አንብቤያለሁ።
No፣ ውሳኔዎች በጋራ ነበር የሚወሰኑት። እኔ ብቻ የምወስነው ነገር
ግን የሰራዊቱ አዛዥ ስለሆኑ ማለት ነው።
አዛዥም ቢሆን እንግዲህ የኛ መዋቅር እንደ ወታደራዊ እንትን ሌላም አይነት መዋቅር የምታየው አይደለም። ሁልጊዜ ውሳኔዎች ሲወሰኑ በጋራ ነው የሚወሰኑት። ተግባር ላይ የሚያውለው ግን አንድ ሰው ሊሆን ይችላል።
እንግዲህ ተግባር ላይ ያውሉት እርሶ ሊሆኑ ይችላሉ ብለን ተስፋ እንገምት፣ ወይም ደግሞ ሊሆንም ይችላል፣ አላቅም። ከዛ በኋላ እንግዲህ በተለያየ ጊዜ ሳነብ ነው አቶ መለስ በእርሶ ላይ ቂም የመቋጠርና ከዛ በኋላ ምናልባትም ከፓርቲው እስኪሰናበቱ ያለበት ሂደት ላይ የእሳቸው ሚና የጎላ እንደነበር አንብቤ ያለው ትክክል ነኝ? ያንን ክስተት ማለትም ከዚህ ከጦር ሜዳ መሸሽ ጋር በተያያዘ የተወሰደባቸው ቅጣት አለ። ያንን ቅጣት በዋናነት ያስፈጸመው ወይ ደግሞ ትዕዛዙን ያወጣው ያስንትን ያለው አረጋዊ ነው ብለው አረጋዊ ላይ ያኔ ቂም ቋጠሩ ማለት ይቻላል ወይ?
መቼም የት ይቀራል፣ ሱማ ቂም መቋጠር አይቀርም። በዋናነት ግን እኔ ከቂሙ በላይ የስልጣን ምኞቱና ፍላጎቱ እንቅፋት ይሆንብኛል የሚለው የሚያይል ይመስለኛል። ይሄ ቂሙ ምናምኑ ተጨማሪ ሊሆን ይችላል፣ ያንን የሚያጠናክር ሊሆን ይችላል። ዋናው እንትኑ ግን እሱ የሚሄድበት አቅጣጫ ለስልጣን የነበረው ስስት ያደናቅፍብኛል የሚል ፍራቻ የነበረው ይመስለኛል።
እንግዲህ አቶ መለስ ከእናንተ ትንሽም ቢሆን ዘግይተው ነው የተቀላቀሉት። እንዳሉት ደግሞ ጦር ሜዳ ላይም ሸሽተዋል። አቶ መለስ ምንድነው ይሄ ነው የሚሏቸው ችሎታቸው ምንድነው? እንደው ይሄ በዚህ በኩል ጠንካራ ነው የሚባል የሚሉላቸው ነገር ምንድነው?
የአቶ መለስ ጠንካራ ጎን ያነባል፣ አንባቢ ነው። የሚያነበው ግን ለስልጣን መቆያ የሚሆኑት ገጾች ነው ቶሎ ብሎ የሚደርሳቸው። ለምሳሌ የቦልሸቪኮች ታሪክ የሚያነብ ከሆነ ቦልሸቪኮች መንሸቪኮችን እንዴት እንደመቱ ነው ትኩረት የሚሰጥ አንብቦ የሚቀነጭበው። ወይም የኪሲንገር መጽሐፍ የሚያነብ ከሆነ ኪሲንገር የፓርቲ ተቀናቃኞቹን እንዴት እንደሚያጋልጥ የሚለው part ነው የሚያነበው። እና ማኦም እንደዚሁ እንደዚህ እንደዚህ የመሳሰሉ ነገሮች ቀነጫጭቦ በመያዝ ተግባር ላይ ያውላቸዋል፣ ይጠቀምባቸዋል። ስለዚህ እዚህ ላይ ጎበዝ ነው። ሌላ ጋ ግን እኔ የሚታየኝ ጉብዝና okay፣ ሌላም እናንተ ሁኑ ሌላው ኢትዮጵያዊ እንደሚለው መልስ በኪሱ ነው ይባላል። የሆነ መልስ ወዲያው ያመጣል። ያንን መልስ ግን ረጋ ብለህ ካየኸውና ተጠንቅቀህ ከያዝከው ደግሞ ላብ በላብ ነው የሚሆነው። ይሄ አውቃለሁ። አንድ ጊዜም አንድ የኬንያ Daily Nation ይመስለኛል ጋዜጠኛ ከኬንያ መጥቶ interview ያደረገው ጥያቄው ሲያፋጥበት ወጥሮ ሲይዘው እሱን ጥሎ ነበር walk out ያደረገው ከስቱዲዮ። ቆይቷል ይሄ ነገር። በሌላው ወቅትም እንደዚሁ ነው። አሁን የሚጠየቀው ጥያቄ የተዘጋጁ ጥያቄዎች ናቸው። ተዘጋጅቶ የሚመጣ ጥያቄ ነው። ያልተዘጋጀ ጥያቄ ግን አይመልስም። መለስ ከመለሰም ይንደፋደፋል። ስለዚህ እንግዲህ አራዳዊ የሆነ መልስ የመስጠት ችሎታ አለው። ጠለቅ ያለና ከረር ያለ ጥያቄ በሚመጣበት ጊዜ ግን እንደሚንደፋደፍ ነው የማውቀው። ስለዚህ የሱ quality ሁለቱ ናቸው። ቅድም የጠቀስኩልህ የተለያዩ ነገሮችን አንብቦ ተግባር ላይ በማዋልና አራዳዊ የሆነ መልስ በመስጠት ጎበዝ ነው። ከዛ ውጭ ግን እኔ የሚታየኝ እንትን የለኝም።
እንግዲህ እርስዎ ህወሓት ውስጥ በነበሩበት ወቅት አሁን ካሉት ሰዎች ውስጥ እንደው አቶ መለስ ጋር እንደው ሊፎካከሩ የሚችሉ ሰዎች አሉ? እንደው በአቅምም በጥበብም?
አሉ። ከሱ የተሻለ አመለካከት ያላቸው፣ ረጋ ብለው የሚያስቡ አስተዋይ ሰዎች አሉ። እነዚህ ሰዎች ግን ከቀልጣፋው መለስ ጋር ሊወዳደሩ አልቻሉም። ማለት ይቀድማቸዋል፣ ያምታታል፣ እንደሚመቱም ያደርጋል። አደገኞች ናቸው የሚላቸውን ያሸትና ይነጥላቸዋል ከሌሎቹ ወገኖች። ስለዚህ በዚህ ላይ እንደዚህ የመሳሰሉ እርምጃዎች እየወሰደ እንዳይቀድሙት ወይም እሱን ወደ ጎን እንዳይገፈትሩ ያደርጋል።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ።
ገብረመድህን አዲዳሮ ላይ በጥይት አቶ መለስ መመታታቸውን እንደውም ደግሞ ጥይቱ ጭንቅላታቸውን ጨርፎ እንደሄደ ተናግረዋል ራሳቸው ባንደበታቸው። እርስዎ ደግሞ ከመነሻው ሸሹ ነው የሚሉት።
ይሄማ ዝም ብሎ እንትን ነው እንዲያው ይሄ ምን ትለዋለህ? ሰው እንደዚህ ብሎ እንዲህ ብሎ እኔ በእርግጥ አንተ ጋዜጠኛ ባለሙሉ ሙያ ስለሆንክ ሰምተው ትሆናለህ። እኔ ግን የት ነው የሚመታው መለስ? እንኳን ጥይት ጭንቅላት በስቶት ሊሄድ ጭረትም የለውም። ጭረት ጥይት አንዳንድ ጊዜ በውጊያ በምትዋጋበት ጊዜ እንዲህ በምትል ይህንን በስቶ ይሄዳል። የአጋጣሚ ጉዳይ ጥይት የአጋጣሚ ጉዳይ ነው። ቤት መጣ፣ ቤት እንደሚመታ ምን እንደሚል አታውቅም አንተ። መለስ ዜናዊ ፈጽሞ ይሄ ውሸት 100% sure ሙሉ በሙሉ ውሸት ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። ቤተ እስራኤላውያን በጎንደር በመንግስት የጸጥታ ኃይሎች እየተዋከቡ እየታሰሩ እንደሆነ ለኢሳት በደረሰ መረጃ ላይ ተረጋግጧል። ማህበር መስርተው የሚንቀሳቀሱት ቤተ እስራኤላውያን አንድ ግለሰብ በህገወጥ መንገድ ወደ እስራኤል እወስዳችኋለሁ በማለት እያጭበረበረ በመሆኑ የግለሰቡን እንቅስቃሴ በመቃወማችን የመንግስት ኃይሎች አሰሩን፣ ደበደቡን ይላሉ። ሰለሞን ከበደም ከታሰሩት መሃል አንድ አባት አነጋግሯል።
ጤና ይስጥልኝ። ከአሜሪካን ዋሽንግተን ነው የምደውልልዎት ከኢትዮጵያን ሳተላይት ቴሌቪዥንና ሬዲዮ። አንድ ነገር ሰምተን ነበረ መምህር የምንደውልልዎት እዚህ በእናንተ ማህበር አካባቢ የተፈጠረ ችግር አመራራችሁ ታስረዋል የሚል ነገር ሰምተን ነበረ። ስሞትንና የስራ ድርሻው ምን እንደሆነ ነግረውኝ ወደ ጉዳዩ ውስጥ ያስረዱን።
መምህር ተስፋዬ አደላ ጓዴ ነው የሚባለው። ኢትዮጵያ ቤተ እስራኤሎች አንድነት ማህበር ሊቀመንበር ነኝ። ባለፈው በእኛ አቆጣጠር ነሐሴ 8 ሮብ ዕለት ከእስራኤል ወደ ኢትዮጵያ የመጡ የእኛ ሳንወክላቸው ራሳቸውን የወከሉ ዶክተር አብርሃም በየነ ንጉሴ የሚባሉ ሰው መጥተው ነበር እና ዶክተር አብርሃም ንጉሴ ወደ ኢትዮጵያ መጥተው አትክላ የሚባል አንድ ማህበር አለ። የኢትዮጵያ ቤተ እስራኤሎች አንድነት ማህበርን የሚቃወሙና ማህበሩን በሙሉ የኢትዮጵያ ቤተ እስራኤሎች አንድነት ማህበር አባል ናቸው። ነገር ግን የኢትዮጵያ ቤተ እስራኤሎች አንድነት ማህበር ዓላማው ምንድን ነው? ተነጣጥለው የቀሩ ቤተሰቦችን ከ1991 ጀምሮ እስከ 2005 የተፈናቀሉ ቤተሰቦችን ወደ የሁለት ሀገር ስደተኞች ሊሆን ስለማይገባቸው በአንዲት ሀገር በተቀደሰችው እስራኤል የማገናኘት ዓላማ ይዞ ነው የሚንቀሳቀሰው። ይህንን አይፈልጉ ነገር ግን የተለያዩ የረጂ ድርጅቶችን ብቻ የሚያገኙትን ገንዘብ እያሰባሰቡ እስከ 2035 እቅድ ያወጡ አፍሪካ የሚባል ማህበርና የዶክተር አብርሃም ፖሊሲ አለ። ይህም ፖሊሲ ምንድን ነው? ይህ እስከዛሬ ተነጣጥሎ የሚቆየው ለምንድን ነው? አሁንስ ሌላ መነጣጠል ለምን ያስፈልጋል? ስለዚህ አሁን በኢትዮጵያ ቤተ እስራኤሎች አንድነት ማህበር ዓላማ ደግፋችሁ የተነጣጠሉ ቤተሰቦች የምታገናኙ ከሆነ፣ የተፈናቀለን ቤተሰብ የምታገናኙ ከሆነ አንድ ነን እንስራ። እርስዎ የመጡበት ዓላማ ምንድን ነው? ይንገሩን። እሱ ሰው ለይቶ ማስፈረመው ምንድን ነው? የተጻፈው ቋንቋ በ Hebrew ነው። የእኛ ሰው ደግሞ የተማረ ባለመሆኑ Hebrew አያውቅምና የ Hebrew ን ቋንቋ ተርጉሞ ይንገሩንና ለእኛ ቁመው የሚታገሉ ከሆነ እኛ ከእርስዎ ጋር ተሰልፈን ትግሉን አንድ ነን ወደ ውጤት እንቀይረው ስንል እሳቸው ህዝቡን ማናገር ፈቃደኛ አልሆኑ። ህዝቡ ደግሞ ለምንድን ነው ማያናግሩኝ አለ። በተደጋጋሚ የእነሱ አባላት ለፖሊስ ሰራዊትና ለጸጥታ አካላት በቅድሚያ እኛ አሳውቀን ነበር። እነሱ ግን ከአገር ሽብር ከመፍጠር ጋር ሰላማዊ ሰልፍ አስፈቅዶ ከመውጣት ጋር አያይዘው በፖሊስ ሰራዊትና በጸጥታ አስከባሪ ልዩ ኃይሎች ለመበተን ሞከሩ። ህዝቡ መበተን አልተቻለም። እና ጥያቄያችን ይመለስልን፣ ለምን እንደመጡ ይንገሩን። የመጡበት ዓላማ እኛን ወክለው ከሆነ እኛን ሊያዳምጡን ይገባል። የተነጣጠለ ቤተሰብ ያወያዩና የመጡበትን ሁኔታ ሊነግሩን ይገባል አለ። ሰው መርጣችሁ አምስት ሰው ስጡን አሉ። በአጋጣሚ አምስት ሰው ከተመረጡት መካከል አመራሮች ተመረጡ። መምሪያ ሄደን በምንጠይቅበት ሰዓት 29 ሰዎች ያስፈረምኳቸው ቤተሰቦቼ ናቸው። ጠበቃ ወክዬ እስራኤል ሀገር ስለእነሱ ጉዳይ ላስጠይቅ ነው። ሌላው የመጣሁት ግን ቤተሰብ ሊጠይቅ ነው የሚል መልስ አመጣ። ቤተሰብ የሚጠይቅ ሰው አፍሪካ መስሪያ ቤት የመግባት መብት ምንድን ነው? ከኤርፖርት በቀጥታ ዘመናዊ መኪና በአምቡላንስ መኪና ታጅበን የመጣው ይህ ለምን ይሆናል የሚል ጥያቄ አነሳ። የፖሊስ ሰራዊትም በወቅቱ የነበሩት ልዩ ኮማንደሩ ይህ ነገር ለምን ታዲያ እንዲያ ከሆነ እዚህ ታስፈርማለህ? መልካሙ ተሾመ የሚባል አንድ ከታሰሩት 30ኛ ከሆነ ውስጥ አንዱ አልፈርም ማለት ቋንቋውን አስተርጉምልኝ ንገረኝ ሲልህ ለእነሱ ለምን አትነግርም? እንደዚህ ከሆነ ጠበቃ ወክለህ የምታስፈርም ከሆነ ለምን አትነግርም? እንደገና ጠበቃ ወክለህ ለመከራከር እነሱ የሰጡህ ተወክለህ እንድትከራከርላቸው ተወክለህ ጠበቃ እንድትመርጥላቸው የሰጡ ደብዳቤ አለ ወይ? አንተ ተከራክረህ መፍትሄ እንደምታስገኝላቸው እነሱን አነጋግረህ አሳምነህ ክስ ሰጥተዋል የሚል ጥያቄ የቀረበበት በዚህ ጊዜ እነሱ አልሰጡኝም፣ እግር መንገዴን ተመልሰው ከመጣሁ ግን ይህ ይፋ ማድረግ ፈልጌ ነው የሚል ምላሽ ሰጠ። ይህን ምላሽ እንደሰጠ በቦታው ያሉት የፖሊስ ሰራዊት አቶ መልካሙ ዋና ኢንስፔክተር መልካሙ እነዚህ አመራሮችን ወስደህ እሰር በሚል በጣም አሰቃቂ ሰብአዊነት በነፈገው የእስር ቤት መብታችን ይከበር ብለን በጠየቅን ፈንታ የትኋንና የጥርቻ የአፈርና የጭቃ ቤት ውስጥ አጉረውን ከሰርብተው ገና አሁን ተፈተን ወደ ቤታችን እየገባን ነው።
መምህር ተስፋሁን፣ እኚህ አቶ አብርሃም ያሏቸው ሰውዬ ምንድን ናቸው? ማህበር አላቸው? ታውቋቸዋላቸው? ምንድነው ዓላማቸው? ሰዎቹን ለምንድን ነው መውሰድ የፈለጉት?
ዶክተር አብርሃም በኢትዮጵያ ከ1989 ጀምሮ ማቶች ከሚባል ድርጅት ጋር ተቀናጅተው በኢትዮጵያ ያሉትን የፈለሱ ይሁዲዎች ወይም ፈላሻ ሙራ የሚባለው ይሁዲዎች ወደ እስራኤል ሀገር እንዲገቡ ትግል ያደረጉ ሰው ነበሩ። ነገር ግን በተደጋጋሚ የሚያደርጉት ከሱ ጋር የሚያደርጉት ስምምነት ምን መሰለህ? ቁጥርና በጊዜ የተገደበ ነው። ምሳሌ ለአራት ጊዜ ከመንግስት ጋር ውል ወስደዋል። ከአራት ጊዜ ከመንግስት ጋር የወሰዱትን 8,000 ሰው እና በዚህም ጊዜ የሚያልቅ ነው። በጣም የሚያሳዝነውና የሚያስለቅሰው ግን በ2010 በ2434 መዝገብ ቁጥር ላይ የወሰዱት ስምምነት ሰብአዊነት የጎደለው ነው። በተለይም ደግሞ የመጨረሻዎቹ ፈላሻ ሙራዎች እነዚህ 7856 ናቸው። ከእስራኤል መንግስት ጋር ስምምነት ወስደው ለስኩኒታ ሄዲት አስረክበው ስኩኒታ ሄዲት በዛ ውል መሰረት ኢትዮጵያ ውስጥ የነበሩትን 7854 ያልኩ ወደ 8,000 የሚጠጉ ብለን የምንወስዳቸው ብዙ ጊዜ እነሱን አሁን ነሐሴ 28 August 28 2013 ተክሎች ነው በውሉ መሰረት ሁለቱም የስጦታ ኦሪቶች ለዶክተር አብርሃም ለተወከለበት ለነበረው ለናቶጅና ኦሪቶችን እስራኤል ሀገር ያስረክባል። ሁለት ቤት ገብቶ ከዛ በኋላ ወደ ሀገሩ ይመለሳል። ውርቶቹን ለኢትዮጵያ መንግስት ያስረክባል። በዚህ ውል ተፈራርመው ወደ እስራኤል ሀገር እኛን ሜዳ ላይ በትነው የሚሄዱ ሰው ናቸው የሚሰሩት።
የአቶ አብርሃም ድርጅት ህጋዊ ነው?
ድርጅት የላቸውም። እሳቸው ከ89 ጀምሮ አንድም ቀን ህጋዊ የሆነ ድርጅት ፈጥረው የመንግስትን ህግና ደንብ ተከትለው በ NGO ገብተው የሰሩበት አንድም ዘመን የለም። ግን ምን ያደርጋሉ መሰለህ? በኢትዮጵያ አንድ ህግ አለ፣ ክፍተት ያለው ህግ። ይህ ክፍተት ያለው ህግ ምንድን ነው? አንድ ማህበር 25 እና ከዚያም በላይ ሰዎች ነው እንዲህ ነው ዓላማዊ ብሎ ከከፈተ በዛ ማህበር ውስጥ ተሸሽገው ድብቅ አጀንዳቸው ነው የሚሰሩት። ይህም አጀንዳቸው ቤተሰብን ለመነጣጠል የጎራ ምልመላ ነው የሚያደርጉት።
የእናንተ አመራሮች ታዲያ ለምንድን ነው የታሰራችሁት? አመራራችሁ ለምንድን ነው የታሰረው? ምን ያህል ሰውስ ነበር የታሰረው?
ወደ እስር ቤት የገባ ነው 10 ነን። ወደ እስር ቤት የገባ ነው።
በምን ምክንያት ነው?
በክስ የቀረብነው 10 ነን ነው። እኛን ያሰሩ ለምንድን ነው ዶክተር አብርሃምን ስለ መብታችሁ ጥያቄ የምትጠይቁ የሚል ነው የመንግስት ጥያቄ። ፖሊሶች ለምንድን ነው እሱን ስለ መብታችሁ ጥያቄ መጠየቅ የምትችሉት ዶክተር አብርሃምን አይደለም፣ የተነጣጠለ ቤተሰብ ለምን ይገናኛል ብላችሁ ትጠይቃላችሁ? መጠየቅ የለባችሁም፣ ማነጋገር የለባችሁም። ስለዚህ ወደ እስር ቤት ግቡ ብለው አሰሩ። የእስር ቤቷ ቆይታ በጣም አሰቃቂ ነበረች። 2 በ3 ወይም 3 በ4 ሲሆን ነው የታሰርንባት ቦታ። ከእኛ ውጭ ሌላ ወደ 18 ሰው ከአስራሉ በአጠቃላይ 28 ሰው ነበር እስር ቤቷ የነበረው። መተኛት አይባል፣ መቀመጥ አይባል፣ መሄድ አይባል፣ መቆም አይባል። በላይ ቆርቆሮ ያንጠበጥባል የሰው ትንፋሽ እንደገና እንትን እያለ ከዛ በላይ ትኋን እኛ በራሳችን ወጪ አውጥተን 3 ክሊት ገዝተን ጉንዳን እንጂ ትኋን አይመስልም።
አሁን መጨረሻ ላይ በምንድን ነው የተፈታችሁትና ቀጠሮስ መቼ ተደረገላችሁ?
ዛሬ ፍርድ ቤት ቀርበን ነበረ። ፍርድ ቤት ዳኛው ከቀረበ በኋላ የተከሰስንበት ሁለት ክስ ነው። አንደኛው ክስ የውጭ ዜጋ አግታችኋል የሚል ነው። ሁለተኛው ክስ ሁከት ፈጥራችኋል የሚል ነበረ። ሁከት ፈጥራችኋል የሚለው ክስ መሳሪያ አለመያዛችን፣ ጥቅም ለመፈለግ ብለን የሰውን ሕንጻ አለማፍረሳችን ተረጋግጦ ሁከት የለም ብሎ ፍርድ ቤት ውድቅ አደረገው። ከዛ በኋላ አቃቤ ሕጉ እኔ እንትን እፈልጋለሁ፣ ክሴን ማሻሻል እፈልጋለሁ፣ እንደገና ክሴን አሻሽዬ አቀርባለሁ አለ። ክሱን የሚያሻሽልበት ጊዜ ሰጠው። ለመስከረም 22 ክሱን አሻሽሎ እንዲቀርብና እኛም እያንዳንዳችን 3,000 ብር ሰርተን እንድንወጣ ተደረገ። በአጠቃላይ ያን ህዝቡ ወጥቶ የነበረው ህዝብ ልክ ታስረን ስንወጣ እነሱ ፖሊስ ከነበረው ሰላማዊ ሰልፍ በላይ ታጅበን ወደ የቤታችን ገባን። በጣም ብዙ ህዝብ ነበር የወጣው። ለመናገር ያዳግታል። 19ና 20 ሺህ ነው ጎንደር ላይ ያለን ብለን የነበር ዛሬ ከዛ የበለጠ ሆኖ ያገኘነው ሰው አጅበን ይዘን ስንሄድ።
ምንድነው ድብደባ ደርሶባቸው ነበር አንዳንድ አባሎቻቸው?
አዎ፣ ድብደባማ ብዙዎችን እያመናጨቁ ደባድበዋናል። ዛሬም ራሱ የሚገርም ዛሬም ራሱ ወደ ስብሰባ ሊገቡ የሚሉ የሌላ ጓዶች መግባት የለባቸውም ተብሎ ሄዱት ወደ ስብሰባው ጥሪ አድርጎ ለሁሉም በዲሞክራሲያዊ መንገድ እንዲወያይ ቢፈልግ በዛ አባሎች የአምባነሽ አባሎች ውጭ ስላሉ ብቻ ዶላር ስለተበተነ ብቻ እነዚህ ሰሩልን እያሉ እያስለቀሙ የሚያሳስሩበት ሁኔታ ነበር ተፈጥሮ ነበር ዛሬ ራሱ።
ምንድነው መምህር ተስፋሁን ሌላ ነገር ሰምተን ነበር። ማህበራችሁ የሙስሊሙን ጥያቄ የሚያወግዝ መግለጫ እንድታወጡ ተጠይቃችሁ ነበረ። እውነት ነው?
የኛ ዓላማ በኢትዮጵያ ሕግና ደንብ መሰረት ሰላማዊ መንገድ በተከተለ ሰላማዊ በሆነ መንገድ የተበታተኑ ቤተሰቦችን ማገናኘት ነው። ነገር ግን የዶክተር አብርሃም እና መሰሎቹ ልክ እንደ ሙስሊሞች እንበታትናቸዋለን፣ እንደ ሙስሊሞች አድርገን ሽብር እንፈጥራለን በሚል መንፈስ ተነሳስተው መፈክር ይዘው ወጡ የሚል ያልሆነ ስም ሰጠውን ነው ወደ እስር ቤት እንድንገባ ያደረጉን። እኛ ይህን እናደርጋለን ይህን እንትናለን የሚል የለም። የመንግስት አዝማሚያ ነው አድርጋ ያሳሰረችን እንጂ እኛ ከዚህ ከመንግስት ፖለቲካ ውጭ ነን። ቤተሰብ ጋር ከመደረብ ጋር ነው ጥያቄያችን። ከዛ ሌላ ምንም አይነት ዓላማ የለንም።
እሺ፣ በጣም አመሰግናለሁ። ለቀጠሯችሁ ጊዜ ደግሞ ደውላለሁ መልሼ።
በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ወደ አስተያየትና መልእክቶቻችሁ እናመራለን። በ571 305 1637 ከደረሱን መሃል ለዛሬም ተከታዮቹ ተመርጠዋል።
Hello ኢሳቶች፣ አስተያየት ለመስጠት ነው የደወልኩት። ትላንትና የተካሄደውን meeting ነው፣ በዲሲ የተካሄደውን meeting ስለሱ አስተያየት ለመስጠት ነው የደወልኩት። በጣም አሪፍ ጅምር ነው። በጣም ሊበረታታ የሚገባ በጣም ደስ የሚል ነበረ። የተለያዩ ፓርቲዎች፣ የተለያዩ ሰዎች፣ የተለያዩ ሲቪክ ማህበራት ሁሉንም አንድ ላይ በአንድ table ቁጭ አድርጎ ማወያየቱ በጣም የሚደገፍ ትልቅ ጅምር ነው። ይህንንም ስላደረጋችሁ በጣም ለማመስገን እወዳለሁ። ሌላው ማለት የምፈልገው አንዳንድ ሰዎች እዛ ላይ ያልተገኙ አሉ። ምክንያቱም ባናቅም ተጋብዘው እምቢ በሉ ወይ ሳይጋብዙ ቀርተው ይሆን በአንዳንዶች ጥያቄ ለመጠየቅ ተገደናል። እነዚህም ሰዎች አንዱ አቶ ኦባንግ ሜቶ በዚህ በውጭ ሀገር በሚደረገው ትግል ትልቅ አስተዋጽኦ ያደረጉ እሳቸው ለምን እንዳልተገኙ እንጃና እሳቸው በሚቀጥሉት በሚደረጉት ውይይቶች ላይ ቢያቀርቧቸው በጣም ደስ ይላል፣ ደስ ይለን ነበር። ቁጥር 2 አበበ ገላ፣ አቶ አበበ ገላውንም እንደዚሁ በሚቀጥሉት ውይይት እነዚህ ሁለት ታጋዮች እዛ table ላይ መጋበዝ አለባቸውና ይህንን እድል እንዲሰጣቸው ለመጠየቅ ነው። በተረፈ በጣም እናመሰግናለን ለምታደርጉት ነገር በርቱ። የተጀመረው ነገር በጣም አስደስቶናል። እግዚአብሔር ይስጥልኝ። Thank you, bye።
Hi ኢሳቶች ኢሳቶች ለኢትዮጵያ ዓይንና ጆሮች እንዲሁም heartbeat ኦች ለወያኖች ደግሞ የእግር እሳቶች እንዴት ናችሁልኝ? ትንሽ ግጥም ቢጤ ይዤላችሁ መጥቼ ነው ጀባላችኋለሁ ማለት ነው። ቂም ያረገዘ ሰው ይላል። ቂም ያረገዘ ሰው ቂም እንደሚወልደው እውነትን ደባብቀን መች ነው የምናወጣው? ፍትህ ይውረድ ብለን ሰላም ይስፈን ብለው እውነትን በጻፉ እኚህ ጋዜጠኞች እኚህ ሀገር ተስፎች ቃሊቲ ወረዱ፣ ከርቸሌ ተጣሉ። እውነትን ሸፋፍነን ብናድበሰብሰው መውጣቱ እንደው አይቀር ፍትህ፣ ዲሞክራሲ፣ ሰላም የመጣለት ከዛሬ ምናልባት ነገ ይሻለናል እያልን በተስፋ እየተሻለ ሳይሆን የባሰው ቀን መጣ። ፈጣሪም ማሰቢያ አይምሮ ሰጥቶናል።
ሳናስብበት ግን ሸክም ብቻ ሆኗል። ኢሳት የወለደ ኢሳት ነው የሚተፋው። እኛም እንቆስቁሰው ትግሉን አፋፍመው። ወሎና ወለጋ፣ ጎጃምና ጎንደር፣ ሐረርና ጅማ፣ ሶዶና ሲዳማ፣ ወላይታ፣ ከፋ፣ ባሌና ጋምቤላ ሳንባባል ከቶ ዘር ሳንጠራራ የኖርን ወገኖች በኢትዮጵያ ብቻ ክልል ብሎ አወጀ የባሰው ቀን መጣ። ወገን አንድነትን እኛ እስቲ እናምጣው፣ ይቅር ተባብለን ያለፈውን ትተን የተባበረ ክንድ ማሸነፉ እንደው አይቀር። ተነቃንቋል ጥርሱ ወያኔ እንደው አብቅቷል። አውልቆ መጣል ነው እኛን የሚበጀን፣ አውልቆ መጣል ነው እኛ የሚቀረን ይላል። አመሰግናለሁ የኢትዮጵያ ልጆች ወገኖቼ፣ አመሰግናለሁ። ከሲያትል ዋሽንግተን ነው። Thank you very much። ኢሳትን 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 እንርዳ። ኢሳት እንዳይደክም መሆን አለበት፣ ትግሉን መፋፋም አለበትን። አመሰግናለሁ። በመደጋገፍ እንጂ በመጣጣምና በምን ኢትዮጵያ አንድ መሆን አልችልምና አንድ እንሁን። አመሰግናለሁ። አመሰግናለሁ።
አዎ፣ ኢትዮጵያ በክብር ለዘላለም ትኖራለች። News ኣችሁ ምንድን ነው? 7:22 አልመጣም ያለ ነው። ግን checking, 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 checking። ኧረ አንድ ነገር አድርጉበት። እንደ ሁሉ ነገራችሁ professional ሆኖ እዚች ላይ ግን ደክማችኋል። ኧረ news ኡን በሰዓት አድርጉልን። እናመሰግናለን።
እሳቶች እንዴት ናችሁ? እንደምናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ነው? እየበረታችሁ ነው? ግን አንድ ችግር አለባችሁ። ለምሳሌ በኢትዮጵያ አቆጣጠር አሁን ከሌቱ 9 ሰዓት ነው። በዚህ በአሜሪካ ሰዓት ደግሞ 8 ሰዓት ነው። በዚህ ሰዓት ዜና ያልተላለፈ መቼ ነው ዜና ማዳመጥ የምንችለው? መቼ ነው? ለምንድን ነው በሰዓቱ ዜና የማይተላለፍልን? 2 ሰዓት ነው ብላችኋል። አሁን በኢትዮጵያ 9 ሰዓት ነው፣ በዚህ 8 ሰዓት ነው። ለምንድን ነው በሰዓቱ ዜና የማይተላለፍልን? እባካችሁ በሰዓቱ ዜናውን አስተላልፍልን። በሰዓቱ ማዳመጥ እንፈልጋለን። ሁሉን ነገር በሰዓቱ arrange ብታደርጉልን ጥሩ ነው። ይሄን ልል ነው። በበለጠ እንዴት ናችሁ? ሰላም ናችሁ? በርቱ፣ ጠንክሩ። ጥሩ ነው። ድክመታችሁ ይሄ ብቻ ነው። Bye።
Hello ኢሳቶች፣ ሰላም ናችሁ ወይ? እንዴት ናችሁ? አድናቆት ለማስቀመጥ ነበር ለሲሳይ አየናና ለሲሳይ መኮንን። I think በጣም በጣም አድናቂያችሁ ነኝ። ተመችቶኝ ነው የማደምጠው። እግዚአብሔር እናንተን ይባርክልኝ። በጣም ደስ ብሎኛል ትናንትና ባደረጋችሁት interview ግብጽ ካሉት ወገኖቻችን ጋር። I think የኢትዮጵያ መንግስት በዚህ ጉዳይ ላይ ምንም አላለም። ወገኖች የት ደረሱ፣ የት ገቡ፣ እንዴት ናቸው የሚል ነገር ምንም ያደመጥኩ አይመስለኝም። እስቲ በዚህ ላይ ምን አስተያየት አላቸው? የኢትዮጵያ መንግስት በግብጽ ላሉት ወገኖቻችን ላይ ምን አስተያየት ሰጠ? ምን ወገናዊነት ጥያቄዎች ያቀረበ? እስቲ በዚህ ላይ ያላችሁ ነገር አስተያየት ብትሰጡን በጣም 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 ደስ ይለኛል። በተረፈ በጣም በጣም ደስ ብሎኝ የማዳምጠው የሬዲዮ ጣቢያ ነው። ታማኝ በየነም ጠፍቷል ድምፁ። አባታችን ታማኝ በየነ ደግሞ እስቲ ሰሞኑን ምን አለ የሚለውን ነገርም ጠቅለል ያለ አስተያየት ቢሰጠን ደግሞ ደስ ይለኛል። እግዚአብሔር ኢትዮጵያን ይባርክ። የምደውለው ከአቡዳቢ ነው። ሙሉ ዓለም አለማየሁ ዘሪሁን አታለል እባላለሁ። በጣም በጣም ደስተኛ ነኝ። እግዚአብሔር ባርክልኝ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። Thank you very much. Bye bye.
ጤና ይስጥልኝ የኢሳት ጋዜጠኞች በጠቅላላ፣ የምደውልላችሁ ከጨልያ ወረዳ ኢሉ ገላን በምትባለው ከተማ ነው። የእናንተን የኢሳት ሬዲዮ አድናቂያችሁ ስለሆንኩኝ ነው የምደውልላችሁ። ሁልጊዜም ኢትዮጵያ ለዘላለም ትኖር፣ እናንተም ለዘላለም ኑሩልን። ጥያቄ ነበረኝ፣ በመስመር ላይ ባገኛችሁ ጥሩ ነበረ። Anyway ላገኛችሁ አልቻልኩም። አማራ ክልልና በኦሮሚያ ክልል የሚደረገው ድርጊት በጣም የሚያሳዝን ነው። እነዚህ ሰዎች መቼ መቼ ነው ቦታቸውን ለቀው ለኛ ቦታችን ለቀው እኛ እንደነሱ ሆነን አንድ ቀን የነሱን ቦታ ይዘን ጸሎቴን ሁልጊዜ እጸልያለሁ። ኑሩልኝ እንግዲህ እስከማገኛችሁ ድረስ።
አድማጮቻችን፣ በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። እስከ ምሽት 3 ሰዓት አብራችሁ እንዳላችሁ ተስፋ እናደርጋለን። የዜና ክፍል አዘጋጅ ሰለሞን ከበደ አጠገቤ ይገኛል። በተለያዩ ርዕሰ ጉዳዮች የተወሰኑ ቆይታ አድርጋለሁ። ሰለሞን፣ እንግዲህ ሰሞንኛ ጉዳዮችን በተለይ ዛሬ ዋና ዋና የሚባሉ ኢሳት በሬዲዮ ሽፋን የሰጣቸው ዜናዎች ዋና ዋናዎቹን ልትነግረኝ ትችላለህ?
አመሰግናለሁ መሳይ። እንግዲህ ለዛሬ እጃችን ላይ ያሉ ዜናዎች ምንድነው? ጎንደር አካባቢ የሚገኙ የቤተ እስራኤላውያን ማህበር አመራር ያለ አግባብ ለ9 ቀን ያለምንም ክስ ፍርድ ቤት እስር ቤት ቆይተው መፈታታቸው።
ቀደም ሲል የሰማነው ማለት ነው።
አዎ፣ ቀደም ሲል እንደሰማነው እንግዲህ በጎንደር የቤተ እስራኤላውያን አመራሮች ለ9 ቀን ያለምንም ክስ በመንግስት ታጣቂዎች ሲሰቃዩ እንደነበረ የነገሩብንን interview ሰምተን ነበረ።
ሌሎች ዜናዎች አሉ ይመስለኛል። ሰሞኑን ደግሞ እንደምታውቀው በአዲስ አበባ የጠቅላይ ሚኒስትር መለስ ዜናዊ ሙት ዓመትን አስመልክቶ የኢትዮጵያ መንግስት በጣም ስራ በዝቶበት እንዳለ ነው የሚታወቀው። ሌሎች ነገሮችን እናነሳለን ዛሬ። በተለይም ይሄ 40 በ60 የሚባለው የቤት ፕሮጀክትን በተመለከተ ከዚህ ከዲያስፖራው ጋር በተያያዘ መንግስት አንዳንድ ነገሮችን ሊያደርግ እንዳሰበ ነው። እንደዚሁም በአሜሪካው congressman ክሪስ ስሚዝ የተዘጋጀ አንድ bill አለ። ያ bill ደግሞ የኢትዮጵያን የሰብአዊ መብት ይዞታ የሚወስን ነው። አሜሪካ የምትሰጠውን ገንዘብም በዛ ሰነድ መሰረት ተግባራዊ እንድታደርገው የሚጠይቅ ሰነድ እየተዘጋጀ ነው። ያንም ለማስቆምና ለማስቀረት የህዝባዊ ወያኔ ሓርነት ትግራይ ደጋፊዎች በዚህ በውጭ የሚገኙ ፊርማ እያሰባሰቡ ነውና በዛ በኩል ደግሞ ሌሎች ወገኖች ይህንን ነገር በዝምታ ተመልክተውታል የሚል አንድ ጥቆማ መጥቶልናል። በእነዚህ ጉዳዮች ላይ የተወሰኑ ቆይታ እናደርጋለን። ነገር ግን በ40 በ60ውን ጀምርና ምንድነው እስቲ ስለሱ ንገረን።
እንግዲህ 40/60 የቤቶች ግንባታ መንግስት አገር ቤት ውስጥ ምዝገባ እያካሄደ ነው። ከውጭ ማህበረሰቡ ደግሞ ከፍተኛ የሆነ የውጭ ምንዛሬን አገኝበታለሁ በሚል ይሄንን የቤት ፈላጊ ምዝገባ ወደዚህ ወደ አሜሪካን አሸጋግረው አምጥተውት ነበረ። ለባለፉት ጥቂት ቀናት የተወሰኑ ሰዎች ተመዝግበው ነበረ ሎስ አንጀለስ በሚገኘው የኢትዮጵያ ቆንስላና እዚህ ዋሽንግተን በሚገኘው የኢትዮጵያ ኤምባሲ ማለት ነው። ለጊዜው ግን ይሄንን የምዝገባ ሂደት አቋርጠውታል።
ምክንያቱ ምንድነው?
አዎ ይቅርታ፣ እንግዲህ አንዳንድ መረጃዎች እንደሚደርሱን ከሆነ መንግስት በቂ ዝግጅት ሳያደርግ ነው ይሄንን ምዝገባ የጀመረው። ስለዚህ በቂ ዝግጅት ተደርጎበት ለየት ያለ የቢጫ ካርድ ሁሉ ለመታደል ታስቧል ነው የደረሱ መረጃዎች የሚያመለክቱትና በዚህ አጋጣሚ መንግስት ሌላ ድብቅ የሆነ የፖለቲካ አጀንዳንም ጎን ለጎን ለማስኬድ ዝግጅት ላይ እንደሆነ ነው የደረሱ መረጃዎች የሚያመለክቱኝ።
ሰለሞን፣ እንግዲህ ባለፈው በኢትዮጵያ ምርጫ በተካሄደበት ጊዜ 1997 ደም ካፋሰሰው ግርግር በኋላ መንግስት ዲያስፖራው አካባቢ በተለይ በውጭ የሚኖሩ ኢትዮጵያን ከፍተኛ ተቃውሞ ሲያሰሙ ጊዜ በዋናነት ይህንን አንድ አጀንዳ ይዞ ነበር። መሬት ለዲያስፖራው የመስጠት አጀንዳ ይዞ መጥቶ ብዙም መከፋፈሎችን እንደፈጠረ ይታወሳልና አሁንም በዚህ በውጭ ባለው ኢትዮጵያዊ ከመንግስት ተቃውሞ በማንሳት ከፍተኛ የሆነ ህብረትና አንድነት እያሳየበት የመጣበት ጊዜ ነውና ያንን ለመሸርሸር እንደዚህ አይነት ነገሮችን ይዞ ይመጣል የሚል ጥርጣሬ ከዚህ ቀደምም ነበርና አሁንም ያንን ለማድረግ ነው ወደዚህ ይህንን የ40 በ60 ቤቶች ፕሮጀክት ይዞ የመጣው።
ልክ ነህ። እንደዛ አይነት አስተሳሰብ አለ። ምክንያቱም አዲስ አበባ ላይ እንደምታውቀው ወደ 1 ሚሊዮን የሚጠጋ ቤት ፈላጊ ነው በአሁን ሰዓት ተመዝግቦ የሚገኘው። የዛሬ 7 ዓመት ወደ 460 ሺህ ህዝብ ተመዝግቦ ነበር ቤት ለማግኘት። አሁን ደግሞ አዲስ በተጀመረው ምዝገባ ላይ ሌላ ከግማሽ ሚሊዮን የሚበልጥ ህብረተሰብ ተመዝግቦ ነው ያለው። በአጠቃላይ ወደ 1 ሚሊዮን የሚጠጋ አገር ቤት ቤት ያጣ ሰው አለ። መንግስት ያ ሳያንስ የዲያስፖራው community ንም መቀመጫ ያላጣውን የዲያስፖራ community ቤት ሰጣችኋለሁ ኑ ተመዝገቡ እያላቸው ነው ያለው። ይሄ ነገር አንድ ሌላ ጎን ለጎን የፖለቲካ ስራንም ለመስራት፣ ሁለተኛ ደግሞ መንግስት ካጋጠመው የውጭ ምንዛሬ እጥረት ጎን ለጎን ለማስኬድ ብሎ የመጣበት ነው የሚመስለኝ መሳይ።
እንግዲህ አዲስ አበባ አንድ ምዝገባ ቦታ ይመስለኛል ያየሁት አንድ ትዕዛዝ ነው፣ ከዶላር በስተቀር አንቀበልም የሚል። ኢትዮጵያ ውስጥ ያለ ተመዝጋቢ ዶላሩን ከየት ያመጣዋል? እንደዛ የሚል ማስታወቂያ ይቻሉና ቀደም ሲል ያልከው ዶላር ፍለጋ ከሆነ ኢትዮጵያ ውስጥ ያለው ሰው በብር መክፈል የሚችል ነው። ነገር ግን ከዶላር በስተቀር አንቀበልም የሚል ነገር መጥቷልና ምናልባት ህዝብን ለመጥቀም ሳይሆን እንዳልከውም ዶላሩን ለማግኘት የውጭ ምንዛሪውን ለማግኘት ይሆን ይሄ ፕሮጀክት ያስፈለገው?
ምንድነው የሰማሁት መሳይ፣ አገር ቤት የዲያስፖራው community ቤተሰብ የሆኑ አገር ቤትም እንዲመዘገቡ ታስቦ ነበር መጀመሪያ ላይ ይሄ ነገር ሲታቀድ መሰለኝ። የዛን ጊዜ ቤተሰቦች ለተወካዮቻቸው ለመመዝገብ በሚሄዱ ጊዜ የዲያስፖራ ተወካይ ከሆናችሁ የምትመዘገቡትና የምትከፍሉት በውጭ ምንዛሬ ነው፣ የሚል ሐሳብ አንስተው ነበረ።
መመሪያውን ግን ሳየው ከውጪ ሌላ ምንም ነገር አይደለም፣ ሁሉንም የሚመለከት ነው። ተመዝጋቢዎችን በሙሉ የሚመለከት ነው። እንደውም አንዳንድ ሰዎች ይህንን የተመለከቱ ሰዎች ኢትዮጵያ ገንዘቧን ቀየረች ወይ በዶላር መጠቀም ጀመረች ወይ የሚል ነገር ሁሉ አንስተው ነበርና ህዝቡ ተገልጋዩ ኢትዮጵያዊ በብር የሚጠቀም ከሆነ እንዳልከውም እንደዚህ አይነት ለነዚህ ሰዎች ተለይቶ የወጣ ማስታወቂያ አይደለም፣ ሁሉንም ሰው የሚመለከት ነው። ከዶላር በስተቀር አንቀበልም እና ህብረተሰቡን ለመጥቀም ታስቦ አይደለም። ከዚህ ቀደምም ከቤቶችና ከተማ ልማት ሚኒስትሩ አቶ መኩሪያ ኃይሌ የተናገሩት አለ። ዋናነት መንግስት ገንዘብ አጥሮታል፣ ይህን ገንዘብ ለመሙላት እንደሆነ በግልጽ የተናገሩበት ሁኔታ በሪፖርተር ጋዜጣ ላይ ተመልክቼዋለሁና ይሄ በዋናነት የህብረተሰቡን ችግር ለመቅረፍ ታስቦ አይደለም። አንዳንዶች እንደውም ጥርጣሬ ያላቸው ቤቱ ስለመሰራቱም ይሄ ሁሉ ህዝብ ብዙ ነገሮችን እያመጣ ነው፣ ይሄ ሁሉ ህዝብ ቤት ያጣ ህዝብ መንግስት እንደው ያንን ፍላጎቱን ያሟላል ብለው የሚጠብቁት በጣም ጥቂቶች ናቸው።
ልክ ነህ መሳይ። ምክንያቱም ከፍተኛ የሆነ የውጭ ምንዛሪ እጥረት አለ ሀገር ቤት። የቤት ምዝገባውንም ከሀገር ቤት ወደዚህ ለማምጣት ያሰቡት በዛ ምክንያት ነው። እንደምታውቀው የውጭ እዚህ በዲያስፖራ community ይብዛም ይነስም የተወሰነ ነገር ያለው ማህበረሰብ ነው። አብዛኛው ድሃና ቤት ያጣው ግን ማህበረሰብ የሚገኘው እዛው ሀገር ውስጥ ነው። ያ ሀገር ውስጥ ያለው ህብረተሰብ ሳይደርሰው ያንን ምዝገባ ወደዚህ አምጥቶ 100% ወጪውን የምትሸፍኑ ከሆነ ቅድሚያ እንሰጣቸዋለን የሚል መረጃ ነው በየኤምባሲውና በየቆንስላው እየተሰራጨ ያለው እና ምንም ጥርጥር የለውም ይሄ ከውጭ ምንዛሪ ማጠር ጋር እና አብሮ ደግሞ የፖለቲካንም ስራ የመስራት አጀንዳ እንዳለው ምንም ጥርጥር የለውም መሳይ።
ምናልባት እዚህ ያለው ህብረተሰቡ ሌላ ማለት ዲያስፖራው ማለት ነው። አሁንም ድጋሚ በመንግስት ምክንያቱም ያኔ ሄደው ኢንቨስትመንት ስራ ላይ እንሰማራለን መሬት እናገኛለን ብለው የሄዱ ሰዎች በኋላ ላይ አንዳንዶቹ እንደውም ከምሬት ጋር ሲናገሩ የተሰማበት ሁኔታ ነው። የለፋንበት ለብዙ ዓመታት እዚህ ሰርተን ጥሪት ይዘን ሄደን አንድ ነገር ላይ ለማዋል ሄደን ነገር ግን ምንም ሳናደርግ እንደውም ያለንን ተነጥቀን መጣን የሚሉ ምሬቶች ይሰማሉና አሁንም ዳግም የመታለን ነገር አለ ብለው አይጠብቁም ወይስ ሁልጊዜ መንግስት እንዲህ አይነት ነገሮችን ሲያመጣ ዝም ብሎ መቀበል ነው?
እንዳልከው እንግዲህ ብዙ ሰዎች እየተጠራጠሩ ነው የሚደርሱ መረጃዎችም ምንድነው አሁን በዚሁ ባለፉት 2-3 ቀንና ባለፈው ሳምንት እዚህ የሚገኘው የአሜሪካን ኤምባሲና የቆንስላ ይሄንን ምዝገባ ጀምሮ ማቋረጡ ራሱ ሰዎች ጥርጣሬ እንዳደረባቸው ነው እየተናገሩ ያሉት። በዛ ላይ ደግሞ ቢጫ ካርድም እንሰጣለን ጎን ለጎን የሚል ነገር መረጃ እየተናገሩ ነው ያሉት። እነዚህ ነገሮች ሁሉ ህብረተሰቡ ምንድነው የሚል ጥርጣሬ አንስቶበት ነው ያለው መሳይ።
እንግዲህ ከዚሁ እንደው አንድ የመጨረሻ ነጥብ ላንሳና ይሄ የ40 በ60 ቤቶች ፕሮጀክት አንድ ያነሳው ስጋት ነበረ፣ በተለይ በግል ባንክ ስራ ላይ በተሰማሩ ኢትዮጵያውያን ዘንድ። ምክንያቱም የኢትዮጵያ ንግድ ባንክ ነው ይህንን ምዝገባ አዲስ ደብተር የሚሰጠውና ወደ 1 ሚሊዮን የሚጠጋ ደንበኛ አገኘ፣ ሂሳብ የሚከፍት አካውንት የሚከፍት ማለት ነው። በጣም የሚገርመው ብዙዎቹ የግል ባንክ አካውንት ያላቸው ሁሉ እዛ የግል ባንኮች እየዘጉ እየመጡ የኢትዮጵያ ንግድ ባንክ እየከፈቱ ነውና የግል ባንክ ከቅርብ ጊዜ በኋላ ምናልባትም ሊጠፉ ሁሉ ይችላሉ፣ ደንበኛ ላይኖራቸው ይችላል። የኢትዮጵያ ንግድ ባንክ በዚህ አጋጣሚ በመጠቀም እንዳለ ደንበኞችን እየነጠቀ ነው ከግል ባንኮች የሚል ነገር መጥቷልና ብዙ የጎን ጉዳቶች ያሉት ነው። መንግስት አንድ ነገር አስቦ የውጭ ምንዛሪ ለማግኘት አስቦ የሄደበት አካሄድ የቤት ችግር ይቅረፍ አይቅረፍ ከወዲሁ መገመት አይቻልም። ምክንያቱም ቤቱ ተሰርቶ የታየበት ሁኔታ የለምና ይህንን በሚመለከት የምታክለው አለ ምናልባት ከኢኮኖሚው ጉዳይም ጋር በተያያዘ?
እንዳልከው ብዙ ህብረተሰብ ሀገር ውስጥ ያለው ማለት ይቻላል ገንዘቦችን እንዳልከው ከአንዱ ባንክ ወደ አንዱ ገና ለገና ቤቱ ይደርሰኛል በሚል ወደዛ እያደረጉ ነው ያሉት። መንግስት ይሄንን system የዘረጋው ለምንድነው የሚመስለኝ የቦንድ ሽያጭ እያካሄደ ነው ለአባይ ግንባታ። እዛ ላይ በቂ ገንዘብ አልተገኘም። ራሳቸውም የመንግስት ባለስልጣናት እየተናገሩ ነው ያሉት። ምናልባት በዚህ በቤት ምዝገባ ሰበብ ህብረተሰቡ የሚያዋጣው ገንዘብ በቦንድ ያልተገኘውን በቂ ገንዘብ ማካካሻ ይሆናል የሚል አስተያየቶችም አሉ እና ያ ነው ይመስለኛል።
በጣም አመሰግናለሁ ሰለሞን። እንግዲህ ወደ የሚቀጥለው ርዕሰ ጉዳይ ላልፍ ነው። ከዚሁ ጋር እየተያያዘም ባይሆን የአሜሪካ መንግስት አንድ ሰነድ እንዲያዘጋጅ Congressman ክሪስ ስሚዝ ጥረት እያደረጉ ነው፣ እንቅስቃሴ እያደረጉ ነው። በዋናነት ኢትዮጵያ ውስጥ የሚፈጸመው የሰብአዊ መብት ጥሰት አሜሪካ ከዚህ በኋላ ልትታገሰው የምትችለው መሆን የለበትም። የምትሰጠው እርዳታ ይህንን መነሻ ያደረገ የሚለቀቀውም ገንዘብ ኢትዮጵያ በምታሳየው የሰብአዊ መብት መሻሻል ላይ የተመረኮዘ መሆን አለበት በሚል አንድ ሰነድ ለማዘጋጀት እየተንቀሳቀሱ ነው ያለው። ይህንን ባለፈው የኮንግረስ ምስክርነት መስሚያ ጊዜ ይፋ አድርገው ነበርና ከዚያ በኋላ ግን እዚህ የሚገኙት በተለይም በአሜሪካ የሚገኙ የህዝባዊ ወያኔ ሓርነት ትግራይ ደጋፊዎችና አባላት እንቅስቃሴ እያደረጉ ነው። የክሪስ ስሚዝ ጉዞ እንዲገታም ፊርማ እያሰባሰቡ እንደሆነ ለኢሳት የደረሰ መረጃ ያመለክታል። በደጋፊ በሆኑ ድረገጾችም ይህንን የሚቀሰቅሱ የተለያዩ መረጃዎች እየተሰራጩ ይገኛሉና እንደው ምንድነው ማለት የሚቻለው እዚህ ያለው አክቲቪስት ጉዳዩን በትኩረት ሰጥቶት እየተንቀሳቀሰ አይደለም የሚል ጥቆማ ነው ለኢሳት የመጣው።
ልክ ነው እንዳልከው መሳይ፣ የገዢው መንግስት ደጋፊ የሆኑ ሰዎች 10,000 ፊርማን ለማሰባሰብ ትልቅ ቅስቀሳ ላይ ናቸው። በተቃራኒው ግን የተቀረው ወገን ምንም ይሄንን ቅስቀሳ አያደርግምና ለኢሳት በስልክ በተለያየ የሚመጡ አስተያየቶች አሉና የገዢው መንግስት ይሄንን ፊርማ ለማኮላሸት የተለያየ እርምጃ እየወሰዱ ነው። በተቃራኒው ግን ምንም የሚደረግ እንቅስቃሴ የለምና ምንድነው እየተሰራ ያለው? ሰዎች በአንድ ላይ ሆነን ይሄንን እንቅስቃሴ እንድንጀምር ኢሳትም መልእክት ቢያስተላልፍ የማያውቅ ሰው ካለ በአጋጣሚ በሚዲያ ሰምቶ ይሄ ነገር ህብረተሰቡ መረጃ እንዲደርሰው ብታረጉ የሚል ሀሳብ ስለቀረበ ነው እችንም አስተያየት ወደኔ ያመጣኸው ይመስለኛል መሳይ።
አዎ፣ በዋናነት ይሄ ነው። ነገር ግን ለምንድን ነው የህዝባዊ ወያኔ ሓርነት ትግራይ አባላት ወደዚህ እርምጃ የገቡት? ምናልባት እንቅስቃሴው አስደንግጧቸዋል ማለት አይቻልም። ይሄ እንደ አንድ ነገር ሊወሰድ አይችልም። እንደ አንድ ምክንያት እነሱ ወደዚህ ህብረት ውስጥ ገብተው እንዲህ አይነት እንቅስቃሴ ውስጥ የገቡበት አንድም የ Congressman ክሪስ ስሚዝ አካሄድ በጣም ያስደነገጣቸው ይመስላል። ኢትዮጵያ እንደምታውቀው ብዙን እርዳታ የምታገኘው ከአሜሪካ ነው። ያ ከተቋረጠ በእርዳታ ላይ ያለ የተንጠለጠለ መንግስት ነው። አንድ ቀን ማደር አይችልም። የአሜሪካ እርዳታ ወይም የአውሮፓ ድጎማ ከቀረም ይሄ መንግስት የሚቆይ አይደለም። ስለዚህ ይሄ ነገር እንዳይቋረጥ ስጋት አላቸውና ይሄ ሰነድ ወደሚቀጥለው ቦታ ከመድረሱ በፊት በእንጭጩ ንቅጨው አይነት ይመስላል እንቅስቃሴያቸውና ስጋትም የወለደው እንቅስቃሴ ይመስለኛል።
ምንም ጥያቄ የለውም መሳይ፣ ከፍተኛ የሆነ ስጋት ነው ያለባቸው መንግስት በዚህ በ Congressman ክሪስ ስሚዝ በያዙት ዘመቻ ማለት ነው። ምክንያቱም የያዙት አጀንዳ ተቀባይነትን ካገኘና ብዙ congressman ኦች ወይም ደግሞ የህዝብ ተወካይ ምክር ቤት አባላት ይህንን ነገር ተቀብለው በምክር ቤት ደረጃ መወያየት ከጀመሩ ለኢትዮጵያ መንግስት ትልቅ የሆነ የፖለቲካ ኪሳራን ወይም ደግሞ አካሄዱን እንዲቀይር የሚያስገድደው የሚሆን ስለሆነ በጣም ያሳሰባቸው ነው የሚመስለኝ። መንግስት በአሁኑ ሰዓት ደጋፊዎቹ ብቻ በሆኑ ወይም ደግሞ አባላቶቹ በሆኑ ብቻ ሰዎች ሳይሆን ይህንን እንቅስቃሴ እያደረገ ያለው ለራሱ lobby የሚያደርጉ፣ መንግስት በአመት ከ5 እስከ 10 ሚሊዮን ዶላር የሚያወጣ ወጪ ለ lobbying ስራ ይሰራል። ኢትዮጵያ ብቸኛዋ አገር ነች ከአፍሪካ ለ lobby
Lobbying ማለት መጎትጎት፣ ጉትጎታ ማለት ነው።
አዎ፣ ማግባባት፣ የተለያዩ congressman ኦችን ገንዘብ እየሰጠህ እየደለልክ ስለ ሀገሪቷ ስለ አንተ ፖለቲካ ጥሩ እንዲያወሩ የምትከፍለው ገንዘብ ማለት ነው።
ከዚህ ቀደም ዴል ፓይፐር የሚባል ይመስለኛል ስሙን አስተካክዬ ከጠራው ባለፈው 2000 HR 2003 የሚባለውን የኢትዮጵያ የሰብአዊ መብት ጥበቃን በገንዘብ አሜሪካ እንድትገታው ወይም እንድትቆጣጠረው የሚያደርግን ሰነድ ያቆመ አንድ የ lobby ወይም አግባቢ ድርጅት አለ አሜሪካ። የኢትዮጵያ መንግስት ከፍተኛ ገንዘብ እየከፈለው ያ ነገር እንዲቋረጥ አድርጓልና ተመሳሳይ ነገር ውስጥም ሊገቡ ይችላሉ። ምናልባት ለኢሳት ከደረሰ ጥቆማ አንጻር ይሄ በአሜሪካም ሆነ በተለያዩ ሀገራት የሚኖሩ ኢትዮጵያውያን ከወዲሁ በገንዘብም መዘጋጀት አለባቸው። እንደዚህ የሚያግባቡ ድርጅቶችንም በመቅጠር ይሄ ሰነድ ከዳር እንዲደርስና ለኢትዮጵያ የሚሰጠው ገንዘብ የሰብአዊ መብት እና የዲሞክራሲ መሻሻልን ታሳቢ ያደረገ እንዲሆን ኢትዮጵያውያን ዝም ብሎ ሰላማዊ ሰልፍ በመውጣት ብቻ አይደለም፣ ወይም ደግሞ በተለያየ መልኩ ግፊት በማድረግ ብቻ አይደለም፣ ገንዘብም ማዋጣትና እንደዚህ አይነት መንግስት እንደሚያደርገው ድርጅቶችን በመቅጠር በምክር ቤት ደረጃ ኮንግረስማኖች ድምጽ እንዲሰጡትና እንዲጸድቅ ማድረግ አለባቸው የሚል አስተያየት መጥቷልና እስካሁን የነበረው የትግል እንቅስቃሴ መቀየር አለበት። ሰልፍና አደባባይ ወጥቶ በተለያዩ በማህበራዊ ድረገጾች ጽሁፎችን በማቅረብ ብቻ ውጤት ይመጣል ማለት አይደለም። የደም ዋጋ ሙሉ ሊያስከፍል ይችላል። ገንዘብ መስዋዕትነትን ሊጠይቅ ይችላልና ከዚህም አንጻር ዝግጅት እንዲያደርጉ ነው እየተመከረ ያለው።
ልክ ነህ መሳይ። መንግስት የሚያፈሰውን ያህል ገንዘብ የተቀረው ማህበረሰብ የማፍሰስ እንኳን አቅም ባይኖረው በሚያደርጉት እንቅስቃሴ በተለያየ መልኩ ይህንን ነገር ችላ ብለው ማለፍ አይገባቸውም። አንዳንድ ተቃዋሚ አመራሮች ለ State Department ባለስልጣናት፣ አገር ውስጥ ላሉ ኤምባሲዎች ቅርበት ያላቸው ሰዎች አመራሮች ይኖራሉና እነዛ ሰዎች ይህንን ትልቅ ሚና መጫወትም ይችላሉ ብዬ አስባለሁ መሳይ።
እንግዲህ የአሜሪካ መንግስት ኢትዮጵያ በአመት እስከ 3 ቢሊዮን ዶላር ከውጭ የሚፈስ እርዳታ ታገኛለችና ከዚህ ደግሞ አብዛኛውን ከአሜሪካ መንግስት ነው። የአሜሪካ መንግስት ይህንን ገንዘብ በሰብአዊ መብት መሻሻል መሰረት አድርጎ ካልሰጠ በስተቀር ኢትዮጵያ ውስጥ ያለው ሁኔታ እንደዚሁ መጥፎ እንደሆነ ይቀጥላል ማለት ነውና ኢትዮጵያውያን ከፍተኛ እንቅስቃሴ ማድረግ የሚጠበቅባቸው ይመስለኛል።
ልክ ነህ። ሌላ ምን አጋጣሚ አለ? ሰሞኑን የአሜሪካ ኮንግረስ አባሎች ወደ ኢትዮጵያ ይሄዳሉ። ሳምንት መሰለኝ ካልተሳሳትኩኝ፣ በሳምንታት ውስጥ ወደ ኢትዮጵያ ጉዞ ያደርጋሉ። ለምንድን ነው የሚሄዱት? በኢትዮጵያ ውስጥ አለ የተባለውን የሰብአዊ መብት ጥሰቶችን ለማጥናትና ከመንግስት ተወካዮች ጋር፣ ከሲቪክ ተቋማትና ከተቃዋሚ ፓርቲዎች ጋር ለመገናኘት ነው ወደዛ ጉዞ የሚያደርጉት። በዚህ አጋጣሚ እንግዲህ ኢትዮጵያ ውስጥ ያሉ የተቃዋሚ አባላት፣ የሲቪክ ተቋም አመራሮች ይህንን እድል በመጠቀም congressman ኦቹን በሚገናኙበት ወቅት ኢትዮጵያ ውስጥ ያለውን ነገር አስጨብጠው ማስረዳት ይጠበቅባቸዋል ብዬ አምናለሁ።
ሰለሞን በጣም አመሰግናለሁ። እንግዲህ ምናልባት እንዲሁም ባጭሩ በወፍ በረር እንመልከተው እና ይሄ ሰላማዊ ሰልፎች እየተዘጋጁ ነው ኢትዮጵያ ውስጥ። ሰማያዊ ፓርቲ ነሐሴ 26 ቀን እንግዲህ የ3 ወር ጊዜ ገደብ ሰጥቶ ነበር ለመንግስት። ያንን መነሻ በማድረግ አሁን ለነሐሴ 26 መልስ አላገኘውም። ስለዚህ አሁን ሰላማዊ ሰልፉን አካሂዳለሁ በሚል እንቅስቃሴ ላይ ይገኛል። እንደዚሁም አንድነት ለዲሞክራሲና ለፍትህ ፓርቲ የፊታችን እሁድ ነሐሴ 19 ቀን 2005 ዓ.ም በናዝሬት፣ አዳማ፣ በባሌ ሮቤ እንዲሁም በፍቼ ከተሞች በኦሮሚያ ክልል ማለት ነው የተቃውሞ ሰልፍ ለማድረግ እንቅስቃሴ ላይ እንዳለ ነው የሰማነውና እንግዲህ የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እነዚህ የሰላማዊ ሰልፍ መምጣታቸው ያስደነገጠው ይመስላልና አንዳንድ እርምጃዎች እየወሰደ ነው ያለው። እንደዚሁም እንቅስቃሴውን ከኢትዮጵያ ሙስሊሞች እንቅስቃሴ ጋር በማቆራኘት ሰዎች እንዳይወጡ እያደረገ ይገኛልና ከዚህ አንጻር የምንለው አለ። ምናልባት ወደፊት በሰፊው ከዚህ ከሰላማዊ ሰልፉ ጋር በተያያዘ ሰፊ ስራ የምንሰራ ይሆናል። ለዛሬ ግን እንደው ነካ አድርገን ነው እንድናልፍ ብዬ ነው።
አዎ፣ እንግዲህ ይህንን ካነሳኸው አይቀር በኢሳት አዘጋጅነት ባለፈው እሁድ እንደምታስታውሰው ወቅታዊ በሆኑ የሀገራዊ ጉዳዮች ላይ ታላቅ የሆነ የውይይት መድረክ በኢሳት አዘጋጅነት ተካሂዶ ነበረ። በዚህ ላይ የተሳተፉ የፖለቲካ አመራሮችና ተሳታፊዎች፣ የኢትዮጵያ ፖለቲካ ያገባናል የሚሉ ሰዎች፣ ተቃዋሚዎች ከመቼውም ጊዜ በበለጠ ህብረታቸውን አድርገው ትግላቸውን እንዲቀጥሉ የተለያየ አስተያየትን ሲሰጡ ነበረ። አሁን እንደምትነግረኝ ደግሞ ከሆነ የተለያዩ ፓርቲዎች በተለያየ ቀን ሰልፍ እየጠሩ ነው። ይሄ አካሄድ እንግዲህ በስብሰባው ወቅት ላይም ተሰምሮበታልና በተናጠል የሚደረገውን ሰልፍ ወደ አንድ የማቀናጀቱ፣ ምክንያቱም ተቃዋሚ ሰልፍ የሰላማዊ ሰልፍ ሰላማዊ ሰልፍ ነው። አጀንዳቸውን አንድ ላይ ቁጭ ብለው አርቀው በዚህ መልኩ ሰላማዊ ሰልፍ ብንጠራ የተለያየ ሀሳብ ሊኖራቸው ይችላል። የተወሰኑትን ትተው በዚህ መልኩ ግን ይሄ ሊያስማማን ይቻላል፣ በዚህ ላይ አንድነት ፈጥረን ሰላማዊ ሰልፍ ብንጠራ ያዋጣናል ብለው ምክክር አድርገው አንድ ወደ ሆነ አቅጣጫ ቢሄዱ ለ international community ም ጥሩ ግንዛቤ ትኩረት እንዲያገኝ፣ ዓለም አቀፉ ሚዲያ፣ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው እድል ይፈጥራልና ይህንን ነገሮች ፓርቲዎቹ በደንብ ቢያስቡበት ብዬ አስተያየቴን ብሰጥ ደስ ይለኛል።
በዚህ አጋጣሚ እንግዲህ ውድለት ከጠቀስኩ አይቀር የኢትዮጵያ ሳተላይት ቴሌቪዥን ያዘጋጀው መድረክ እንግዲህ ቀጣይነት የሚኖረው ነው። እዚህ የሚቆም አይደለም። የመጀመሪያው ላይ የተፈጠሩ ስህተቶችን በማረም በእርግጥም ሚዲያ የሚያዘጋጀው ውይይት አለ፣ ጋዜጠኞች የሚመሩት ውይይት ነው። እንደዚህ ቀደሙ እንደተለመደው አይነት ፓርቲዎች ብቻ ወጥተው ፕሮግራማቸውንና ሀሳባቸውን በጽሁፍ አቅርበው ወይም ደግሞ በንግግር ለታዳሚው አቅርበው የሚወጡበት አይደለም። ጋዜጠኞች ጥያቄዎች አቅርበው ከህዝብም ጥያቄ የተለየ በመገናኛ ብዙሃን የሚያዘጋጀው ከተለመደው ወጣ ያለ መድረክ እናዘጋጃለን። ከባለፈው ትምህርት በመውሰድ ነው። በዚህ አጋጣሚ በእለቱ የተሳተፉና ስማቸውን ያልጠቀስናቸው አሉና እንደው አንዱ ሶስቱ ስማቸው አልተጠቀሰምና እነሱን ከይቅርታ ጋር ስማቸውን ጠርተን እንደዚሁ ብናስታውሳቸው።
አመሰግናለሁ መሳይ። እኔም እድል ከሰጠኸኝ ብዬ እየተጠባበቅኩ ነበረ። አመሰግናለሁ። አቶ በትሩ ገብረ እግዚአብሔር የኢትዮጵያዊነት የዜጎች መብት ጉባኤ ተወካይ፣ እንዲሁም ደግሞ አቶ ግዛው ለገሰ መድረክን በማስተባበር እንደነበሩ፣ ሌላው ደግሞ እንግዳችን የነበሩት አቶ ብርሃኑ ዳምጤ ወይም ደግሞ አባ መላ በሚል በሚታወቁት አክቲቪስት ወይም ደግሞ የሰብአዊ መብት ተሟጋች ልንላቸው ይቻላል። እነዚህ በስብሰባችን ላይ ታዳሚ እንደነበሩ እና በትናንትናው ዝግጅታችን ላይ ሪፖርት ስናቀርብ ስማቸውን አልጠቀስንም ነበርና በዚህ አጋጣሚ እንደነበሩ ለማስታወስ ወድጄ ነው። አመሰግናለሁ።
ከይቅርታ ጋር ማለት ነው። እንግዲህ ይህንን መሰል መድረክ በተለይ ወጣቶች እኛ መድረክ ተነፍገናል፣ አዳዲስ ፊት ማየት አለብን፣ አዳዲስ ሀሳቦች መምጣት አለባቸው። ኢሳት የሚያዘጋጀው ውይይት እንደተለመደው የፖለቲካ ፓርቲዎች ስብስብ ሆኖ ውጤቱም የፖለቲካ ፓርቲዎች አቋም ሆኖ መውጣት የለበትም። ኢሳት የሚያደርገው የግንዛቤ ሁሉንም የሚያሰባስብ የግንዛቤ ማስጨበጫ መድረክ መሆን ያለበት፣ አዳዲስ ሀሳቦች የሚፈልቁበት መሆን አለበት። ተሳታፊነት በተሳትፎ የሚደረግ እንጂ አንዱ ሰሚ አንዱ ተናጋሪ ሆኖ የሚጠናቀቅበት መሆን የለበትም የሚል አስተያየቶች እየተቀበልን ነው። እንግዲህ የአድማጮች አስተያየት ለኛም በጣም ወሳኝ ናቸውና እናስተካክለዋለን። በቅርቡ በምናካሄደው ተመሳሳይ የመገናኛ ብዙሃን መድረክ ላይ የተፈጠሩትን ስህተቶች የምናርምበት አጋጣሚ እናገኛለን ብዬ ተስፋ አደርጋለሁ። ሰለሞን ከበደ ለነበረን ቆይታ ከልብ ነው የማመሰግነው።
እኔም አመሰግናለሁ መሳይ፣ መልካም ቆይታ።
ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። ሁለት ሳምንታዊ ዝግጅቶች በተከታታይ ወደ እናንተ ሊደርሱ መሰናዳዎቸውን አጠናቀዋል። ስለ ኢትዮጵያና የብዕር ጠብታ ካሳሁን ይልማ ዛሬ የሚጀምር ስለ ኢትዮጵያ የተሰኘ ፕሮግራሙን ይዞ እየጠበቃችሁ ነው። ወደዚያው እንለፍ።
ስለ ኢትዮጵያ።
ስለ ኢትዮጵያ።
ውድ የኢሳት ቴሌቪዥንና ሬዲዮ ተከታታዮች እንደምን ከርማችኋል? ከዛሬው ዕለት ጀምሮ በመደበኛነት ኢትዮጵያንና ኢትዮጵያውያንን የሚመለከቱ ርዕሰ ዜናዎችን ከተለያዩ ድረገጾችና የብዕር ውጤቶች ላይ እየጨለፍን ከእናንተ አድማጮቻችን ጆሮ መድረስ አለባቸው ያልናቸውን ወደ እናንተ ይዘን እንመጣለን። ዛሬ ዛሬ ዜናዎችን ከመገናኛ ብዙሃን አልቀው በሰበርነት የሚያስነብቡት ማህበራዊ ገጾች ፌስቡክና ትዊተርም ዋና ትኩረታችን ይሆናሉ። ስለዚህ አድማጮቻችን ዘውትር ማክሰኞ ይህን ዝግጅት እንድትከታተሉ እንጠይቃለን። የፕሮግራሙ አዘጋጅና አቅራቢ ካሳሁን ይልማ ነኝ። መልካም ቆይታ። ሰኞና እሁድን ብቻ ከተመለከትን ኢትዮጵያን የተመለከቱ በርካታ ዜናዎች እና መወያያ ርዕሶች ነበሩ። ከነዚህ ውስጥ ግን በቀዳሚነት ብዙ ሰዎች መወያያና ዜና ሽፋን ሆኖ የነበረው የሬጌ አቀንቃኙ ኢዮብ መኮንን በድንገት ከዚህ ዓለም መለየት ነበር። ኢትዮጵያውያን በዚህ በጣም ልባቸው ተሰብሯል። በተለያየ መልኩ ሀዘናቸውን እየገለጹ ነው። ሀዘናቸውን ከሚገልጹበት አንዱ ደግሞ የዚህ የማህበራዊ ድረገጽ ውጤት የሆነው ፌስቡክ ነው። ፌስቡክ ላይ እንደውም ኢዮብ ባረፈበት ሰዓት ዜናውን የሰሙ ሰዎች እዚህ ማህበራዊ ድረገጽ ላይ ጽፈው ዜናው ወዲያው ተዛምቶ ጉዳዩ ያሰጋቸው የኢዮብ የቅርብ ጓደኞች ሚዲያ ላይ ለምንሰራ ሰዎች እባካችሁ ይህንን ወሬ ቤተሰቡ እስኪረዱ ድረስ ያዝ እንዲደረግ ጥረት አድርጉልን ብለው እኛም የተቻለንን ስንጥር ነበረ። ሰዎች በተለይ ብዙ ሰዎች ያነቧቸዋል የምንላቸውን ሰዎች ያንን የሀዘን መግለጫቸውን እንዲያነሱና መርዶ ቤተሰቡ እስኪሰማ እንዲቆይ ለማድረግ ጥረት ስናደርግ ነበር። ከዛ በኋላ ግን ቤተሰቡ ከተረዱ በኋላ ያው ሰዎች ሀዘናቸውን መግለጽ ቀጥለዋል። ቢቢሲም ድረገጹ ላይ ስለ ኢዮብ ህልፈተ ህይወትና ስለ ሙዚቃ ስራዎቹ ጽፏል። በተለያዩ በትዊተርም በፌስቡክም ሰዎች ሀዘናቸውን ገልጸዋል። ከኬኔዲ ማንገሻ በኋላ በአጭሩ የተቀጨ ድምፃዊ በሬጌ ሙዚቃ የኢትዮጵያን ሙዚቃ ከፍ ወዳለ ደረጃ ወደ ላቀ ደረጃ ማድረስ የሚችል ልጅ በአጭሩ ተቀጨ በሚል ብዙ ሰዎች ሀዘናቸውን ገልጸዋል። እንደውም ኢዮብ የዚህን ያህል አፍቃሪ ያለው ወይ እስከሚያስብል ድረስ። ከነዚህ ውስጥ ለዛሬ ቀንጨብ አድርጌ የማነብላችሁ ደራሲና ሀያሲ በእውቀቱ ስዩም ኢዮብን በደንብ የሚገልጽ ጽሁፍ ጽፏል ብዬ ስላመንኩኝ የእሱን ጽሁፍ ቀጥሎ አነብላችኋለሁ። ከጥቂት ዓመታት በፊት በአንድ የበጎ አድራጎት ትርኢት ላይ ለመሳተፍ ከዘፋኞች ጋር ወደ ደሴ ተጉዤ ነበር። የተሳፈርንበት አውቶቡስ በበርካታ ዘፋኞች ተሞልቷል። ዘፋኞቹ ሲሻቸው ይተራረባሉ፣ ሲሻቸው ይጮሃሉ፣ ይጨፍራሉ። የአውቶቡሳችን ሽማግሌ ሹፌር ሳይቀር አልፎ አልፎ መሪውን እየለቀቀ በማጨብጨብ በቅወጣ ከዘፋኞች እንደማያንስ በማሳየት ላይ ነበር። በጭፈራውም በቦታውም የሌለበት ድምፃዊ ኢዮብ መኮንን ብቻ እንደሆነ ተመለከትኩ። በእርጋታ ተቀምጦ በአውቶቡሱ መስኮት አሻግሮ የሚሮጡ የግራር ዛፎችን ይመለከታል። ልዩነቱ ግልጽ ነበር። ድሮ ድሮ ኢዮብ መኮንን የሚዘናፈል ረጅም ጸጉር ያለው ጎልማሳ ነበር። ድንገት ጸጉሩን ተሸለተ። ከጸጉሩ ጋር የጥንት ባህሪውንም አራገፈ። ጭምት መንፈሳዊና በመጽሐፍ ቅዱስ ፍቅር የነደደ ምዕመን ሆነ። በተገናኘን ቁጥር ኢዮብ ስለ እምነት እንድንወያይ ይፈልጋል። ብዙ ጊዜ እምነት የሚያጠብቅ ሰው አንዳች ችግር ይኖርበታል ብዬ አስብ ነበር። ኢዮብ ግን እጅግ መልካም ሊባል በሚችል ሕይወቱ ይህንን አመለካከቱን ውድቅ አድርጎብኛል። የዛሬ ሳምንት ገደማ ኢዮብ ዘፈን በመስራት ላይ ነበር እና ለአንድ ዜማው ግጥም እንድሰራለት ጋበዘኝ። ከዚህ በፊት የሞከርኳቸው የዘፈን ግጥሞች ስለከሸፉብኝ ግብዣውን ለመቀበል አመነታው። ግን ደሞ ወዲያው በኢዮብ ድምጽ ግጥሜ ተዘፍኖልኝ ለማየት ጓጓው። ውሃ ልማት አካባቢ ሌክስ ፕላዛ ህንጻ ስር መኪናው ውስጥ ቁጭ ብለን ዜማዎችን ማድመጥ ጀመር። ዘፈኑ ውስጥ ያሉት ሐሳቦች አብዛኞቹ ወደ መዝሙር ያዘነብላሉ። ኢዮብ ዘፈኑን ለፈንጠዝያ ሳይሆን ለስነ ምግባር ግንባታ ሊጠቀምበት ፈልጓል። አንድ በጣም ልብ የሚበላ የሶማሌ ዘፈን አስደመጠኝ። ሶማለኛ ትችላለህ እንዴ አልኩት። አዎ ትግርኛ አውቃለሁ አለኝ። የት ተማርከው? አስመራ። የወታደር ልጅ መሆኔን አትርሳ አለኝ። ከዘፈን ውጭ ምን ታደርጋለህ አልኩት። ኦንላይን ጊታር እየተማርኩ ነው፣ ቆይ ላሳይህ አለኝና ላፕቶፑን ለኮሰና ጥቂት አስጎበኘኝ። ከዛ ከመኪናው ስወርድ የመኪናው እጀታ ስለማይሰራ ወርዶ ከውጭ ከፈተልኝ። ኢዮብ ብዙ ብሮችን መቁጠር የሚችል ልጅ እንደሆነ መገመት ይቻላል። ይሁን እንጂ እንኳን መኪናውን የመኪናውን እጀታ ማስቀየር አልፈለገም። ምናልባት ዓመት በዓልን ጠብቆ ልብስ የሚቀይር ብዙ ሰው ባለበት ሀገር ውስጥ መኪና መቀየሩን እንደ ኃጢአት ቆጥሮት ይሆናል። ከጥቂት ቀናት በፊት ልዑል የተባለ ዘፋኝ ጓደኛዬ የኢዮብን በድንገት መውደቅ ሲነግረኝ ወደ ቅዱስ ገብርኤል ሆስፒታል ሄድኩ። ዘፋኞችና አዘጋጆች መጠበቂያው ክፍል ላይ ተደርድረው ይተክዛሉ። ዘሪቱ፣ ዳግማዊ አሊ፣ ዕቁባይ በርሄ፣ እጃቸውን አገጫቸው ላይ ጭነው ተቀምጠዋል። የኢዮብ ባለቤት ወዲያ ወዲህ እየተንቆራጠጠች ታነባለች። ዛሬ ደግሞ ይኸው ሞቱን ሰማሁ። ለካ ወደ ደሴ የሚሄደውም አውቶቡስም ሆነ ሌክስ ፕላዛ ህንጻ ስር የቆመው ቪታራ መኪናው መድረሻቸው አንድ ነው፣ መቃብር። ኢዮብ በጠፈር ውስጥ ያለ ግብ ከሚዞሩ ኮረቶች፣ ያለ ምክንያት ከሚበሩ ኮከቦች በቀር ምንም የለም ብዬ እንደማምን ታውቃለህ። ይሁን እንጂ ለዛሬ እንኳ የኔ እምነት ከሽፎ የአንተ እምነት እውነት እንዲሆን እመኛለሁ። በምድር ለገጠመህ መራራ ዕጣ ሰማያዊ ካሳ ጎማ እንድታገኝ እመኛለሁ። በእውቀቱ ስዩም።
ያመንኩሽ ያኔ ነው ተረጋግቶ ውላልኝ ሲል ልቤ ቃልሽን ሰምቶ እርስቴም ፍቅርሽ ነው ውስጤ ገብቶ በቁም ያውርሶሻል ልቤን ገዝቶ። ያመንኩሽ ያኔ ነው ተረጋግቶ ውላልኝ ሲል ልቤ ቃልሽን
አድማጮቻችን፣ ሌላው የሰሞኑ አበይት ዜናዎቹ ነው። ኢትዮጵያውያንን እያወያየ ያለው የሟች ጠቅላይ ሚኒስትር መለስ ዜናዊ የሙት ዓመት ክብረ በዓል ነው። ይህንን ክብረ በዓል አስመልክቶ ደግሞ ሰዎች የተለያዩ ጽሁፎችን የጻፉ ነው። የመለስ ዜናዊ አፍቃሪና አድናቂ የሆኑ ሰዎች መለስ ዜናዊ ተተኪ የማይገኝላቸው ያደረጓቸው መልካም ስራዎች ያሏቸው ነገሮች በተለያየ መልኩ ለመግለጽ እየሞከሩ ነው። ልክ እንደ መንግስት መገናኛ ብዙሃን ሁሉ በተቃራኒው ደግሞ ጠቅላይ ሚኒስትሩ በህይወት እያሉ የፈጸሟቸው፣ ያደረጓቸው፣ ያልተመለከቷቸውን ስህተቶች እያነሱ እየተቹ ነው ያሉት። ሌሎች ደግሞ መሀል ላይ ሆነው ይሄ ሁሉ በዓል፣ ይሄ ሁሉ የሙት ዓመት ድግስ የሚደገስበት ጠቅላይ ሚኒስትሩ የሚወደዱ የምር መመስገን ካለባቸው ይሄን ሁሉ ወጪ ምናለ ለድሆች ቢሰጥ የሚል አስተያየት ይሰጣሉ። ነገር ግን እኔ ከነዚህ ይህን አስመልክቶ ከተጻፉት ውስጥ ዋሲሁን አወቀ የተባለ ጸሐፊ በራሱ በዚህ በማህበራዊ ድረገጽም ሆነ የራሱ ብሎግ አለው። ኃይለማርያምን አይቼ መለስን ባሰብኩ ጊዜ አዘንኩ ይላል። እሳቸውን አስመልክቶ ከጻፈው ትንሽ መስመሮች አነብላችኋለሁ። ሌላውን እናንተ ወደ እሱ ገጽ ሄዳችሁ ማንበብ ትችላላችሁ። አቶ መለስ ይችን ሀገር በመሩባቸው በርካታ ዓመታት ብዙ አስደስተውናል፣ ብዙ ደግሞ አሳዝነውናል። ነፍሳቸውን ይማረውና እርሳቸው ከሌሉ የሙታን ስብስብ የሚመስለው ፓርላማችን አቶ መለስ መነጽራቸውን ከፍ ዝቅ እያደረጉ ሲንጎማለሉበት ቁም ነገር ባይሰራበትም የ stand-up comedy መድረክ መስሎ ይውላል። የአሁኑ ጠቅላያችን ግን የጌታ ሰው ስለሆኑ እርሶ ካስጠኗቸው ውዳሴ መለስ ውጪ ምንም አይነት ቀልድ አያውቁም። ለነገሩ ሰውየው ባይቀልዱም በእርሶ መንፈስ እየተመሩ በሚሰሩት ስራ ምስኪንነታቸውን አይተን ከልባችን ስለምንስቅ አንፈርድባቸውም የሚሉ አሽሟጣጮችም አሉ። ለመሆኑ እርሶ በሞት ከተለዩም በኋላ ምን ምን ነገሮች እንደተፈጠሩ ሰምተዋል? እነ በረከት አልጻፉሎትም ወይም ደውለው አልነገሮትም? ካልነገሮ በእውነቱ ያሳዝናል። ጓደኝነት እንደዚህ ከሆነ ቢቀር ይሻላል። አንደኛ ዓመት የሙት ዓመቱ ከመከበሩ በፊት በርካታ ነገሮች ተፈጽመዋል። አንድ በአንድ እነግሮታለሁ። ልብ ብለው ያድምጡኝ። በቅድሚያ እርስዎን እንድንታዘበው የፈለጉ ይመስል ለብቻው ደከመኝ ሰለቸኝ ሳይሉ ጠቅልለው ይዘውን እንዳልቆዩ ሕይወቶ ካለፈ መንፈቅ እንኳ ሳይሞላ ሶስት ምክትል ጠቅላይ ሚኒስትሮችን ሾሞ ጉድ አሰኙን እያለ ጽሑፉ ይቀጥላል። ሌላው ደግሞ ከዚሁ ከሟች ጠቅላይ ሚኒስትር መለስ ዜናዊ ጋር በተያያዘ አንድ ሌላ ጸሐፊ ሌላ ጽሁፍ አስነብቦናል። እሱን ደግሞ እንደዚሁ ለእናንተ ላድርስ። ይህ ጽሁፍ የራስ ሐሳቦች ባገኘው ይላል። ይሄም ከማህበራዊ ገጽ ላይ ያገኘሁት ነው። ርዕሱ እንደዚህ ይላል። ይድረስ ለቀድሞውና ለአሁኑ ጠቅላይ ሚኒስትሬ፣ ድንጋዩን ዳቦ ላደረጉትና የድሆች አባት እንዲሁም ባለራዕዩ ለሆኑት መለስ ዜናዊ ይላል። ደብዳቤ ነው እንግዲህ የጻፈው። መቼም ይላል ጽሁፉ ሲጀምር፣ መቼም አንባቢ ኖትና በርዕሱ መርዘም አይበሳጩብኝም። ጠመንጃ ተንተርሰው ያነቡ የነበረ ሰው እንዴት ክንድዎን ተንተርሰው ይህችን ለማንበብ ይሰንፋሉ ተብሎ ይጠረጠራል። እንደውም እንደኔ ስንፍና አሳጠርኩት እንጂ እንደርሶ ብርታትስ ቢሆን ከዚህ ሰባት እጅ በረዘመ ነበር። ግን እንዴት አሉልኝ አባቴ አባቴ የምሎት ሙልጭ ያልኩ ቺስታ በመሆኔና የድሃ አባት መሆኑን ስለሰማሁ ነው። የድሃ አባት መሆኑን የሰማው ቀን እንዴት ነበር የተደሰትኩት። ቀድሞውኑም አባቴ ጥሎኝ ሄደው በልጅነቴ ነበር። ድህነቴን ሳይንቁ አባቴ መሆኑን ስሰማ ደስታ መሰሎት የተደሰትኩት። በቃ ጥሎኝ የጠፋው አባቴ እሳቸው ናቸው አልኩኝ። አባቴ ትቶኝ የሄደው ገና ነፍስ ሳላውቅ ስለነበር ጫካ ገብቶ ሊሆን እንደሚችል፣ ልጄም ብሎ ያልፈለገኝ ትግሉ ፋታ አልሰጥ ብሎት እንጂ ጨክኖብኝ እንዳልሆነና እርሶ ሊሆኑ እንደሚችል ጠረጠርኩ። በዛ ላይ አንዳንድ የሰፈሬ ሰዎች ሲያዩኝ ይህ ልጅ ግን እሳቸውን አይመስልም ሲሉ ስሰማማ ይተውኝ አልኩት። ታዲያ ሰሞኑን ሌላኛዋ ልጆ የሆነች ስምሃል በቢሊዮን የሚቆጠር ገንዘብ ባንክ እንዳስቀመጠች ብሰማ ጊዜ እንደሚባለው የድሆች አባት አይሆኑ ይሆን የሚል ክፉ ጥርጣሬ ልቤ ገብቶ ሰላም ሲነሳኝ አልሰነበተ መሰሎ። ታዲያ መልሱን ራሴ ያገኘሁትና ትንሽ እፎይ አልኩ። ድንጋይን ዳቦ ያደረጉ መሪ እንዴት የድሃም የሀብታምም አባት መሆን ያቅታቸዋል አልኩ። ቀድሞውኑም በመጠርጠሬ ራሴን ወቀስኩ። ራሴው ለራሴ ግለ ሂስ አውርጄ ከእርሶም ከራሴም ታረቁ እያለ ይቀጥላል ጽሁፉ። አዎ እንግዲህ ዛሬ ነው ሟች ጠቅላይ ሚኒስትር መለስ ዜናዊ የሙት ዓመት መንግስት በይፋ ያሳወቀው ቀን ማለት ነው። ኢሳት ቴሌቪዥንና ሬዲዮ እንግዲህ ከዚህ 2-3 ሳምንት በፊት እንደሞቱ ነው መረጃዎች የሚያመለክቱት። ከዚህ ደግሞ ወጣ ብለን ወደ ሌሎች የኢትዮጵያ ወሬዎች እናመራለን። በተለይም howwemadeitininafrica.com የሚባል አንድ ድረገጽ አፍሪካ ያሏትን ሚሊዮነሮች ይጠቅሳል። በሚሊዮነሮች ደረጃ እንግዲህ ከአፍሪካ ደቡብ አፍሪካ በአንደኝነት ትመራለች። 48,000 ሚሊዮነሮች አሏት። ግብጽ 23,000 ሚሊዮነሮች አሏት። ከዛ ናይጄሪያ 15,900፣ ኬንያ 8,400፣ አንጎላ 6,400 እያለ ይቀጥላል። ከዚህ ከ1 እስከ 10 ውስጥ ከአንጎላ ቀጥሎ ታንዛኒያ፣ ሊቢያ፣ ቱኒዚያ፣ ሞሮኮና አልጄሪያ ይገኛሉ። ኢትዮጵያ በፍጥነት በማደግ ላይ ካሉ አገሮች በአንደኝነት ተቀምጣለች። በ7.4% ኢኮኖሚያ በአመት የሚያድግበት መጠን ተደርጎ ተቀምጧል። በ2012 2700 ሚሊዮነሮች እንዳላት ይጠቅሳል። ወደፊት በ2020 4700 ሚሊዮነሮች እንደሚኖሯት ይጠቅሳል። እነዚህ ሚሊዮነሮች እነማን ናቸው? ሀብቱን እንዴት አገኙት? የሚለውን እዚህ ላይ የሚዘረዝረው ነገር የለም። ኢትዮጵያ በማደግ ላይ ካሉ ሀገሮች ብዙ ሚሊዮነሮች የሚለው እንግዲህ በብር አይደለም። ሚሊዮነሮች እነዚህ በዶላር ያላቸው ገንዘብ ታይቶ ነው ሚሊዮነር የተባሉት። ሌላው ደግሞ ከዚህ በፊት ኢትዮጵያ ውስጥ ሲሰራ የነበረ Human Rights League of the Horn of Africa የሚባል በኢትዮጵያ በ1996 አካባቢ ነው እንግዲህ የተመሰረተው። ኢትዮጵያ ውስጥ ሲሰራ ቆይቶ ከመንግስት ጋር በተፈጠረ አለመስማማት ኢህአዴግ በኢትዮጵያ በዚህ በሰብአዊ መብቱ ዙሪያ የሚሰሩ ድርጅቶችን በእንጭጩ ነው የሚቀጨው። ከ1997 ጀምሮ ውስጥ የሚሰሩ ሰዎች ታስረው ዋና ኃላፊዎቻቸውም በዛ ምክንያት ተዘግቷል። አሁን ግን ካናዳ ውስጥ ይህ ድርጅት እየሰራ ነው። አንድ ጽሁፍ አስነብቦ ነበር። እዚህ ጽሁፍ ላይ ኢትዮጵያ ውስጥ በቅርቡ በርካታ የኦሮሞ ተወላጆች የሆኑ 21 ኢትዮጵያውያን ከተለያዩ ዩኒቨርሲቲ ተይዘው እንደታሰሩ ይገልጻል። በፍርድ ቤት ተፈርዶባቸዋል። እንደውም ቀኑን ይጠቅሳል። August 7 2013 ነው። ከ2 እስከ 8 ዓመት ተፈርዶባቸዋል። የኦሮሞ ብሔር ተወላጆች ናቸው፣ ወጣቶች ናቸው። በፍጹም የሚተዋወቁ አይደሉም። ነገር ግን በአሸባሪነት ሴራ ላይ ሲሰሩ ነበር በሚል ነው የታሰሩት። የእነዚህ ሰዎችን ስም ዝርዝር ይጠቅሳል። የ21ዱን ደቻሳ ዊርቱ፣ ሞሲሳ ኤቢሳ፣ ራቴሳ ጌቱ፣ ሳቄታ ሮሮ፣ ድርቢሳ ዳምጤ፣ ጆቴ አዳሙ፣ ሽፈራ ሴና እያለ ስሞቹን ይዘረዝራል። እነዚህ ናቸው እንግዲህ ኢትዮጵያን የሚመለከቱ። አድማጮቻችን ለዛሬ ካለን ጊዜ ሰዓት አንጻር ያሉኝን ዝግጅቶች በዚህ እቋጫለሁ። ሳምንት በተሻሉና በተለያዩ ዜናዎች ወደ እናንተ እንደምመለስ ቃል እየገባው በፌስቡክ ገጼ ካሳሁን ይልማ KASSAHUN YILMA፣ በትዊተር ደግሞ ካሳሁን Y KASSAHUN Y ብላችሁ ብትፈልጉኝ ታገኙኛላችሁ። ፕሮግራሙ መሻሻል አለበት ወይም ጥሩ ጎኑ ነው የምትሉትን አስተያየታችሁን ለመስጠት በስልክ ቁጥር 646 361 5774 መልእክት ብቻ መላክ ትችላላችሁ። ሳምንት እስከምንገናኝ ቸር ሰንብቱልኝ።
አድማጮች፣ ቀደም ሲል የተከታተላችሁት ዛሬ የተጀመረውን ሳምንታዊውን ስለ ኢትዮጵያ የተሰኘውን ዝግጅትን ነበረ። ይህ ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። ወደ መጨረሻው መሰናዶ ልናልፍ ነው። የብዕር ጠብታ። የቀድሞ የአንድነት ለዲሞክራሲና ለፍትህ ፓርቲ ምክትል ፕሬዝዳንት አቶ አንዱዓለም አራጌ ከመታሰራቸው በፊት የፍርሃት ግንብ ይፍረስ በሚል የጻፉትን ነው በብዕር ጠብታ ዝግጅት የምናቀርብላችሁ። ጌታቸው አብዲ ይቀጥላል።
የብዕር ጠብታ ዘውትር ማክሰኞ በኢሳት ሬዲዮ የሚቀርብ ዝግጅት ነው። በዚህ ፕሮግራም በሳምንቱ ውስጥ በድረ ገጽ ከቀረቡ ጽሑፎች የመረጥነውን በከፊል ወይም በሙሉ የምናቀርብበት ሳምንታዊ ፕሮግራም ነው። ጠብታ በኢሳት።
የፍርሃት ግንብ ይፍረስ። ከአንዱዓለም አራጌ። የፍርሃት ምንጩ በዋናነት አምባገነኖች ከሕዝብ እምነትና ፈቃድ ውጪ ሕዝብን ረግጠው ለመግዛት የሚያደርጉት መውተርተር ነው። ኢፍትሐዊነት ላይ የተመሰረተ ተግባር ፍርሃትን መቀፍቀፉ የተለመደ ነው። ፍርሃት ደግሞ ወየውልህ የሚባለውን ሆነ ነጋሪት ጎሳሚ እፎይታን አያጎናጽፍም። ይልቅስ የጭቆና ቡልኮና የፍርሃት ቆፈንን እንጂ። ከፍርሃት ነፃ መውጣትን የመሰለ ትልቅ ከፈጣሪ የተቸረን ጸጋ የለም። በእኔ አስተያየት ከፍርሃት ነፃ ስለ መውጣት ስናወራ አንዱ ሌላውን ወንድሙን እንዲረግጠው አሊያም ሕይወቱን የማጥፋት ባህልን ያዳብር እያልን አይደለም። ይህን መሰሉን መንገድ ለብዙ ዘመን ይዘነው መጥተን አሁንም አቶ መለስ መዳፍ ውስጥ እንደ ቆሎ እንድንታሽ የበኩሉን አስተዋጽኦ እያበረከተ ነው። የፍርሃትን ድል መንሳት ማለት ፍትህን መቀበል ማለት ነው። ወይንም ፍትሃዊ ያልሆነውን ሁሉ ደግሞ አንገትን ቀና አድርጎ መጋፈጥ ማለት ነው። የምርጫ ካርድ መዝረፍ ፍትሃዊ አይደለም። የመገናኛ ብዙሃንን እንዳይሰማ ሕዝብን ማፈን በምንም መንገድ ፍትሃዊ ሊሆን አይችልም። ፍጹም ዓይን ያወጣ አምባገነንነት ነው። የነጻ ፕሬስ መዳፈን የፍትሃዊነት ሽታ ከቶውንም የለውም። በደህንነት ኃይሎች መዋከብ ከኢፍትሃዊነትም በላይ የከፋ በደል ነው። መንግስታዊ ያልሆኑ ተቋማት ማፈን ኢፍትሃዊነት ነው። የናጠጠ ነጋዴ የነጻ ገበያ ስርዓቱን እንደፈለገው የሚዋኝበት ፓርቲ ባለበት ሀገር ተቃዋሚዎች እርዳታ እንኳን እንዳያገኙ የሕዝብ አሻራ መሰብሰብ ከአፈናም በላይ የገዘፈ አፈና ነው። ተቃዋሚዎችም የራሳቸው ሕጸጾች እያሏቸውም የመንግስትና የግሉ ሬዲዮ ጣቢያዎች ያሉት ፓርቲ ባለበት ሀገር 3000 ቅጂዎችን እንኳን አባዝተው ለመሸጥ እንዳይችሉ ዙሪያ መለስ የአፈና መዋቅር የሚዘረጋባቸው ተቃዋሚዎች መኖር ይህች ሀገር የኢትዮጵያ ሕዝብ ሳትሆን የአቶ መለስና የካድሬዎቻቸው ስለመሆኗ ምስክር መጥራት አያሻውም። ብዙ የአፈና እይቶችን ለመጥቀስ አንቸገርም። ነገር ግን ከዚህ አጭር ጽሑፍ አንጻር የተጠቀሱት ለአብነት በቂ ናቸው። የጓደኞችን ገጠመኞች አንድ ላክል። ጸጉር አስተካካይ ወጣት ነች። ጸጉሩን እያስተካከለችው ላለው ጓደኛዬ አሁንስ እሰው አገር ተሰድጄ ብኖር ይሻለኛል ትለዋለች። አጠገቡ ያለ ሌላ ተስተካካይ ይህም የሰው አገር ስለሆነ ሌላ አገር መሄድ አያስፈልግሽም ይላታል። ይህን መሰል አባባሎች ሕዝቡ በአገሩ ላይ ምን ያህል ተስፋ እንደቆረጠ ፍንትው አድርገው ያሳያሉ። ይህን መሰሉ አባባል ታዲያ ኢህአዴጎች ጋር ሲደርስ ጆሮአቸው ላይ ነጥሮ ይመለሳል። እነርሱ የሚሰሙት የልማትና የእድገት ፕሮፓጋንዳን ብቻ ነው።
ከሁሉም በላይ ግን ለ20 ዓመታት አገርን መቀመቅ እያወረደ ያለ ፓርቲ 99.6% የመራጭ ድምፅ አገኘሁ ብሎ በኢትዮጵያ ሕዝብ ጫንቃ ላይ ተጥዶ በማናለብኝነት ሲቀጥል የግፍ ጽዋው ሞልቶ እንደፈሰሰ ትክክለኛ ማሳያ ነው። ለዛውም በ21ኛው ክፍለ ዘመን። ይህን ሁሉ የፍትህ መታጣት እንደሚያሳይ ሁሉ ይህን ሁሉ እያዩ እንዳላዩ መሆን ሲነጋ ይነጋል ማለት ከፈሪነትም በላይ እጅግ የበዛ የዋህነትም ነው። ከላይ ከፍ ብለን የጠቀስናቸውን የጭቆና አብነቶችን መቃወም የሚጠይቀው ሰው መሆንን ብቻ ነው። በወገን ላይ መነሳት ወይንም የመውደድ የመጥላትም ጉዳይ አይደለም። እና አቶ መለስ እንደሚሉት ሁሉም ሰው በእኩልነት የሚኖርባት የሁሉም ኢትዮጵያውያን ገነት የሆነችን አገር ለመፍጠር መመኘት ነው። ለዚህም እውን መሆን መታገል፣ ዋጋም መክፈል፣ ፍርሃትን የመስበር ትግልም ተደርጎ ይወሰዳል። እኛ በአደባባይ ከምንናገረውና ከምንጽፈው በላይ በዚህ መንግስት ላይ ያላቸውን ብሶት በየቤታቸውና በየካፌቴሪያው ያለማባራት የሚናገሩ ኢትዮጵያውያንን ቤታቸው ይቁጠራቸው። ነገር ግን የሚያውቁት ሰው በአጠገባቸው ካለፈ አየር መሳብ የሚያቅታቸውም የዛኑ ያህል ናቸው። ይህም ትክክል አለመሆኑን የሚነግራቸውን ሰው አላዋቂ፣ ጀብደኛና የኑሮ ዘዴ የማያውቅ አድርገው ይፈርጁታል። ኑሮ ካሉት መቃብርም እንደሚሉት መሆኑ ነው። ኢህአዴግ አገር እያጠፋ ተሞዳምዶ መኖር የብልህነት ተምሳሌት እየተደረገ ነው። ትልቅ ውድቀት ነው። የሚያሳዝነው የኢህአዴግም መሪዎች ፍርሃት ከዕለት ወደ ዕለት እያየለ መሄዱ ነው። እና አቶ መለስ ቢደፍሩ ለፍትህ፣ ለእውነትና ለኢትዮጵያ ሕዝብ ፍላጎት በተገዙ ነበር። የሕዝብ ፍትህ ይገባኛል ብሎ አለመጠየቅም ለአገር ዳር ድንበር መጠበቅ የሚያሳየውን የጀግንነት የስነ ልቦና ደረጃ የራሱን ሁለንተናዊ ነጻነት ከአፋኝ መሪዎቹ ለመከላከል እንደ ቀድሞው ጊዜ በሕግ አምላክ እንኳን ለማለት የማይችልበት ሁኔታ መድረሱ ትልቅ አሳዛኝም አሳሳቢም ጉዳይ ነው። የሀገራችን ሁለንተናዊ መስተጋብር መስመር ይይዝ ዘንድ ፍርሃት ከኢትዮጵያ ምድር ይወገድ። የፍርሃት ግንብ ይደርመስ። አንዱ ኢትዮጵያዊ በሌላው ኢትዮጵያዊ ላይ በአፈሙዝ ወይንም በስለላ መዋቅር አስገዳጅነት አሊያም ከስራ በማፈናቀልና በአያሌ የመብት ጥሰቶች የሚፈጸመው የአፈናና የዘረፋ ተግባር ይብቃ። አንድ አማካኝ መንገድ አለ፣ ፍርሃት ሞቶ የሚቀበርበት የፍትህ አደባባይ። ፍትህ በኢትዮጵያ ምድር እንደ አባይ ጅረት ያለማቋረጥ ይፍሰስ። ፍትህን ሲያከብሩ መሪዎቻችንም ከፍርሃት ማዕበል ነፃ ይወጣሉ። ፍትህ ሲኖር ሕዝብ የመረጠው መንግስት ይመሰረታል። ፍትህ ሲሰፍን የሰው ልጅ ክብር በኢትዮጵያ ምድር እንደ ቀትር ፀሐይ ያበራል፣ እንደ ኃይለኛ ጅረትም ይፈሳል። ፍትህ በኢትዮጵያ ምድር ሲሰፍን የፍርሃት ግድብ ይደረመሳል። ፍርሃት ከኢትዮጵያዊው ልብ እንደ ማለዳ ጤዛ ይተናል። አዎ፣ ፍርሃት ከኢህአዴጋውያንም ልብ እንደ ጤዛ ይትነን። የኢትዮጵያን ሕዝብ በአፈሙዝ አንበርክከው ለመግዛት የሚያሰሙት ቅዠታቸውም እንዲሁ አውሎ ነፋስ ጠራርጎ እንደሚወስደው ትቢያ ይወገድ። ያለ ፍትህ ነጻነት የለም። ያለ ነጻነት ልማት፣ ሰላም፣ ወንድማማችነት የቀን ቅዠት ነው። ከአምባገነኖች ጋር ተሞዳምዶ መልማትም ሆነ ፍትህ ማግኘትም የዚያኑ ያህል የቀን ቅዠት ነው። ፍትህ እንዲሰፍንና ያልተወለዱ ልጆቻችንም ጭምር ከአፈና ለመታደግ ዛሬ ከእያንዳንዳችን ልቦና ፍርሃት ጥፍፍ ብሎ ይውጣ። እያንዳንዳችን ለሁሉም መብት፣ ሁሉም ለእያንዳንዱ ይታገል። ኢትዮጵያ ለውስጥ ነጻነቱ ዘብ የሚቆም የጀግና የፍትህ ናፋቂና የፍትህ ባለቤት የሆነ የታላቅ ሕዝብ ሀገር እንድትሆን ፍርሃት ሞቶ ይቀበር። ፍትህ በተራሮቻችን ጫፍ ላይ ይንቦግቦግ። ከዚያ ወንድማማችነት ከመቼውም ጊዜ ይበልጥ ያብባል። ያን ጊዜ መካከለኛ ገቢ ያላቸው አገሮች ደረጃ እየገሰገስን ነው እያልን ስኳር እንደ ሐሺሽ በድብቅ በወረቀት ተጠቅልሎ የሚሸጥበት ዘመን ያከትማል። የዛን ጊዜ ሚሊዮኖች ration card ይዘው በ Eat Fruit አይሰለፉም። ያኔ ለሚሊዮን ኢትዮጵያውያን የስንዴ ምጽዋት መጠየቅ ይቀራል። ያን ጊዜ ፍቅር በሚፈረጥመው ክንዳችን፣ ፍትህ ላይ በሚገነባው ውስጣዊ ነጻነታችን፣ በደምና በአጥንታችንም ጭምር የምንወዳትን ሀገራችንን እንገነባታለን። እጅ ለእጅ ተያይዘን ሀገራችንን የቀጣይ ትውልድ ሁሉ ትምክህት እንድትሆን እናደርጋታለን። አዎ፣ ፍትህ በኢትዮጵያ ምድር እንደ ኃይለኛ ጅረት ለዘላለም ይፍሰስ በማለት አንዱዓለም አራጌ ጽሑፉን ይቋጫል።
አድማጮች፣ ቀደም ሲል የተከታተላችሁት አቶ አንዱዓለም አራጌ ከመታሰራቸው በፊት የጻፉትን ነበረ። የፍርሃት ግንብ ይፍረስ። ያቀረበላችሁ ደግሞ ጌታቸው አብዲ ነው። ሁለቱንም እናመሰግናለን። በዚሁ የዛሬውን ስርጭት እናበቃለን። ያስተናገድኳችሁ መሳይ መኮንን ነበርኩኝ። ምሽቱም የሰላም፣ የፍቅር፣ የደስታ፣ የአንድነት እንዲሆንላችሁ በድጋሚ ምኞታችንን እንገልጻለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልኝ። ደህና ደሩ።
የቀስተ ደመና ያንቺ ህብረ ቀለም ከሰሜን ከደቡብ የማውቀው የለም። ምዕተ ዓመቱን ቆጥሮ ተሺ ከደረሰ ዛሬም አንቺ ጉልበት ስሩ መች ፈረሰ፣ ስሩ መች ፈረሰ። እንኳን አደረሰን እንኳን አደረሰሽ ለዚህ ያበቃሽ በፍቅር ሰብስበሽ በዘመን ያፈራል ያብባል ሁሌ ዞሮ መግቢያ ቤቴ ሀገሬ ክልሌ ሀገሬ ክልሌ እምዬ እልል በይ ሀገሬ እምዬ እልልታሽ ይሰማ እምዬ ፈለግሽ ነውና እምዬ ያሬዳዊ ዜማ እምዬ ሽነች ዝናሽ እምዬ ሽነች ክብር እምዬ እማምዬ እናቴ እምዬ ደጋጎች ሀገር በሰለሞን ጥበብ በሳባ ድፍረት ቀይ ባህር ያለፈው የስምሽ ግነት የጥቁር ዘር እንቁ የጥቁር መመኪያ የጎበዞች ዋሻ የነፃነት ታንኳ ይነሳል ይነሳል ዛሬም ይወደሳል ፍጥረት ዳር እስከ ዳር አንቺን መች ይረሳል። ለወግ ለልማድሽ ታሪክ አውርሶታል ለባህል ለእምነትሽ ዕድሜ ለግሶታል።
የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።